What was in the skies over Jerusalem? And why did it stop over one of the most treasured sites in Christianity? We bring you this special radio television broadcast in order to give you the very latest information on an amazing phenomenon, the arrival of a spaceship in Washington. The Army has taken every precaution to meet any emergency which may develop. Just a minute, ladies and gentlemen, I think something is happening. What's hovering over Salt Lake City? Is it a rocket, a blimp, a UFO? A former government UFO expert is warning that Britain is wide open to alien visitors and that the consequences of not monitoring extraterrestrials could be huge. Nick Pope, who resigned from the Ministry of Defence UFO project, says the department looking into UFOs has all but closed down, and despite a high number of credible sightings. Let's speak to Nick Pope. He joins us both in the studio. EWA 517, do you want to report a UFO? Over. Negative. We don't want to report. የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው። ሄኖክ በጽሕፈቱ እጅግ The Ethiopians slept near 1,000 years, forgetful of the world by whom they were forgotten. ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው። መቼም ነጩ ዓለም አለ ምክንያት አመጣ። ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ። Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ማክሰኞ 10 ህዳር 10 2017 ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። በራሴና በባለቤቴ ስም ሁላችሁንም እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሰላም ማለት እንፈልጋለን። ሰላምታችን ይድረሳችሁ። እንዴት ናችሁ? እንግዲህ የዛሬው ፕሮግራማችን ከትናንትናው በመቀጠል ሁለተኛው ክፍል ይሆናል። በጣም ጥሩ feedback አግኝቷል የትናንትናው ፕሮግራማችን። ከዛ በላይ feedback ቢያገኝ ደግሞ በጣም ደስ ባለን ነበር። በብዙ ሺዎች የሚቆጠሩ ሰዎች ቢመለከቱት ደስ ይለናል። ምክንያቱም important subject ላይ እንግዲህ ዘመኑን በመዋጀት ጉዳይ ላይ እየተነጋገርን ስላለን ማለት ነው። Welcome to the program። ሁላችሁንም እንኳን በሰላም ወደ ፕሮግራሙ መጣችሁ። ለፕሮግራማችን ለቻናላችን አዲስ የሆናችሁ subscribe ያላደረጋችሁ ቤተሰቦች subscribe አድርጉ። የቴሌግራም ቻናላችንም ተቀላቀሉ። By the way የቴሌግራም ቻናሉ የድሮ ብዙ ቁጥር የነበረው ነበር አይደለ? Hack የተደረገው ማለት ነው። የማስታወቂያ የ crypto ምናምን መለጠፊያ የነበረው አሬ ነገር ብዬ complain አድርጌ ነበር። ምክንያቱም የኔ ፎቶ ነው የተለጠፈበት እዛ ላይ። አንዳንድም ወንድሞቼ ይህ ነገር it's not fair፣ hack የተደረገብን እኛም ራሱ እንዴት unhack መደረግ ያለበት ሁኔታ እንረዳለን ብለው ነበረ። Probably እነሱም ረድቶኝ ሊሆን ይችላል። ግን ለቴሌግራምም እኔ ሪፖርት አድርጌ ነበር። I think ሳምንት ሆነው መሰለኝ አንስተውታል። ስለዚህ ብዙዎቻችሁ ትጽፉልኛላችሁ ban ተደርጌ ነው እንዴ ቴሌግራም ቻናሉ ላይ ያኛው ላይ ስትሉኝ፣ አይደለም፣ እኔ አይደለም፣ እኔ መች እቆጣጠረውና መጀመሪያም አልቆጣጠረውም ነበር እኮ፣ ከእጄ ከወጣ ቆይቷል። ስለዚህ አሁን ያሉን የቴሌግራም ቻናሎቹ እኔ የምቆጣጠራቸው ናቸው ያሉት እና እናንተ ግን access ያላችሁ አንደኛው ነው። የኤሶፕ ኢትዮጵያ የአርማው የለም፣ ይሄ አሁን የምትሽከረከረው የምታዩት እሷ ምልክት ያለችባት ነች። ከእንደዛኛው ብዙ subscriber የለውም። ስለዚህ እዛ ላይ ሄዳችሁ subscribe አድርጋችሁ ቤተሰብ ሁኑ። የት ነው የምናገኘው link ኡን ካላችሁ description ላይ ታገኙታላችሁ። ስለዚህ ወደዛ ተቀላቀሉ ማለት ነው። እዛ ላይ የእናንተንም information አጋሩን፣ የኔም information ከፕሮግራሙ በኋላ ያለውን አስቀምጥላችኋለሁ። የትናንትናውን ቪዲዮዎች ያላስቀመጥኩላችሁ ዛሬ አንድ ላይ አስቀምጥላችኋለሁ ብዬ ነው እና የትናንትናው ፕሮግራም ላይ ያነሳችናቸውን ቪዲዮዎች በሙሉ
ከዛሬው ጋር አንድ ላይ ባሪ አድርጌ አስቀምጥላችኋለሁ ማለት ነው ቴሌግራም ላይ። እንኳን ሰላም መጣችሁ፣ እንኳን ሰላም መጣችሁ። ለብዙዎች እንግዲህ እንዲዳረስ ኤሶፕ ኢትዮጵያ ጀምሯል በሉልን፣ share like አድርጉ። ከስራ በፊት ነውና ቶሎ ብለን እንግዲህ ወደ ፕሮግራሙ እንሄዳለን። Okay፣ የዛሬው መርሃ ግብራችን እንግዲህ ክፍል 2 ማየት ማመን ነውን ሊገለጡ ተዘጋጅቷል። ካለ ከትናንትና ካቆምንበት ነው የምንቀጥለው። ግን ከትናንትና ከተገናኘን ጀምሮ እስካሁን በዓለማችን አንዳንድ ጉዳዮች የተፈጠሩ ስላሉ እነሱን በወቅታዊ መረጃ ደረጃ በ latest update አይተን ነው ወደ ሁለተኛው መርሃ ግብራችን የምንሄደው ማለት ነው። ለሁለተኛው ክፍል ዛሬው መርሃ ግብራችን የምንሄደው ማለት ነው። ስለዚህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በ idea room ላይ አስተያየታችሁን አስቀምጡልን። ባለቤቴም ከጎን ያለች እሷም እያየች ጥያቄ ካለ እንግዲህ በፕሮግራሙ ሂደት ለማስተናገድ እንሞክራለን ማለት ነው። Okay፣ ስዊድን፣ ፊንላንድ እንግዲህ Nordics ነው የሚባሉት እነኚህ አዲስ pamphlet አውጥቷል። Pamphlet ኡ የሚገርም pamphlet ነው። ስዊድን እና ፊንላንድ urges residents to be ready for war፣ ለጦርነት ተዘጋጁ እያሉ ነው Nordics ኦች፣ ስዊድንን፣ ፊንላንድ። ይህ pamphlet ለህዝቡ ተሰራጭቷል። ልክ እንግዲህ የ Second World War፣ የ First World War በሚሆንበት ጊዜ ነው እንደዚህ አይነት ነገሮች የሚደረገው። ተዘጋጁ ለጦርነት፣ አሁን የኢትዮጵያ ህዝብ ለጦርነት ተዘጋጅ ሲባል እና የምትዘጋጀው በዚህ ነው። Nuclear weapon ሊመጣ ይችላል፣ ሌላም ጥቃት ሊደርስብህ ይችላል። ስለዚህ bunker ካለ bunker ውስጥ ትገባለህ። ሳይረን ድምፅ በምትሰማበት ጊዜ የምትሮጥበትን የምትደበቅበትን ታዘጋጃለህ ምናምን የሚሉና ለጦርነት ጊዜ የሚሰነቁ ምግቦችን ምናምን አዘጋጁ ምናምን ማለት እንግዲህ የእነሱ የሚያውቁት ከባድ ነገር አለ ማለት ነው። Anyway፣ ይኸው በምታዩት ሁኔታ ይሄ RTE ብቻ news ሳይሆን የዘገበው ቢቢሲም ዘግቦታል። በትናንትናው ዕለት የ18 November፣ ዛሬ 19 ነው። Nordic neighbors release new advice on survival war። ይህ እንግዲህ fear mongering ነው ወይስ really imminent የሆነ danger፣ unprecedented የሆነ danger አለው የሚመጣ የሚለውን ነገር እንግዲህ የጨለማ ማህበረሰብ ቡካት ነው የሚለቀው። እነሱ problem reaction solution ስለሆነ የሆነ problem ያደርጉና ያንን ያጓልቡትና ከዛ በኋላ ህዝቡ ራሱ "ኧረ እባካችሁ የሆነ ነገር አድርጉልን እንጂ ልናልቅ እኮ ነው የሆነ ነገር" ምናምን በሚልበት ጊዜ okay እሱ አይደለ እንዴ፣ በቃ አሁን እንደዛ ከሆነ emergency act፣ የሆነ emergency ጊዜ የሚወሰድ እርምጃ የሚለው። ምክንያቱም አሁን አሜሪካኖችም እንግሊዞችም Nordics ኦችም ሌሎችም ዊካኖት በቃ መለየት አልቻልንም የውጭውንና በሀገር ውስጥም ያለው terrorist፣ ሁሉም ሰው terrorist ሊሆን ይችላል የሚለውን ነገር እየተናገሩ ስለሆነ ያንንም ጎን ለጎን ሊሄዱበት አስበው እንደሆነ እንግዲህ የምናየው ነገር ነው። ለማንኛውም ይህንን pamphlet አዘጋጅተው በራሳቸው ቋንቋ ለህዝቡ እንግዲህ ማሰራጨት ጀምረዋል ማለት ነው። On Monday, millions of Swedes will start receiving copies of pamphlet። እንግዲህ ከ next week ጀምሮ መሰለኝ የሚሰጣቸው፣ ተዘጋጅቷል። ግን pamphlet ኡ advising the population how to prepare and cope in event of war or another unexpected crisis። ይሄኛው ይሰመርበት። Unexpected crisis፣ ጦርነት ወይንም ነው የሚለው፣ ጦርነት ወይንም unexpected crisis የሚለው ይሰመርበት። እንግዲህ hello polycrisis አቶ ክሎስ ሽዋብ የተናገረውን ተመልከቱ። አሁን እንግዲህ የዓለም ህዝብ ቀስ እየተደረገ አሁን አቤት አንዴ pandemic ይሉናል፣ አንዴ meteorite ከላይ እየመጣ ነው፣ አስትሮይድ እየመጣ ነው ይሉናል፣ አንዴ የምግብ crisis ኡ አሁን እየተባባሰ ነው። ምን ልትበሉ ነው እንግዲህ? በጎቹም ከብቶቹም ዶሮቹም እንቁላሉም እንግዲህ በሽታ ነው ምናምን ስለዚህ እያሉን ነው። አሁን ደግሞ የጦርነትን ደግሞ ጉሰማ እንሰማለን። ከበሮ እየተመታ ነው እና እየመጣ ነው really ይሉናል። ብቻ ለማንኛውም ማለት ነው ዓለማችን በቃ ወደድንም ጠላንም ወደ እነሱ አሁን new world order system እንድንገባ በቃ በተቻላቸው መጠን አያባሩም። እነኝህ ሰዎች ፕላናቸው አንድና አንድ እሱ ስለሆነ ማለት ነው።
ስለዚህ አሁን የ cyber attack ኩም ዙሪያ ጉዳይ ከዚህ ጋር ነው። ስለዚህ polycrisis ማለት እንግዲህ ብዙ አይነት ባለ ብዙ ፈርጅ የሆኑ እንትኖች አቅጣጫ ያላቸው crisis ኦች ወደ ዓለም ይመጣሉ፣ በቃ አይቀርም ስላለ World Economic Forum ወደዛ ነው ማለት ነው እንግዲህ። ስለዚህ ተዘጋጁ እያለ ነው። እንዴት ነው ሰው ልጅ አሁን ለዚህ ሁሉ እንዴት ነው የሚዘጋጀው ወገኖች? በጣም እኮ ከባድ ነው። እንዴት ነው የምንዘጋጀው ለዚህ ሁሉ? እና ለማንኛውም ህዝቡን እንግዲህ በጣም ከባድ እንትን ውስጥ ጭንቀት ውስጥ እየከተቱት ነው ማለት ነው። አንድ ቪዲዮ አለ፣ እስኪ አይተን እንመለስ። Looking forward to this FAC this morning. Brutal attacks yesterday by Russia on Ukraine, especially on civilian infrastructure. እንግዲህ ይሄ ሁሉ የዩክሬንና የራሽያንን ጦርነት ተመልክቶ ነው። ስለዚህ ያው ከዩክሬን ጎን ናቸው እንዳሉ፣ ኔቶ ከዩክሬን ጎን ነው፣ አሜሪካ ከዩክሬን ጎን ነው፣ ሁሉም ኖርዲክሶችም። ስለዚህ አሁን ያው የዩክሬንን ጦርነት እንደ እንትን አድርገው፣ እንደ scapegoat አድርገው ይጠቀሙታል እንጂ ያወሩበታል እንጂ አቅጣጫው ወዴት እንድንሄድ ተፈልጎ እንደሆነ ግልጽ ነው። We can't see this happening any longer. We need to be aiding Ukraine even more intensely than we have been able to do thus far. At the same time, እንግዲህ የሚገርማችሁ ነገር ምንድን ነው መሰለኝ፣ እንደዚህ አይነት straight face ያላቸው ሰዎች ነው የሚያቀርቡት። አሁን እቺ ስታር የቤት እመቤት፣ የሁለት ልጆች የሶስት ልጆች እናት፣ ምንም ውሸት ማታወቅ ምናምን አይነት እንደዚህ አይነት ሰዎች ናቸው የሚያቀርቡትና ሁሉ ነገር በእንትን ነው። ልብሷም የዛ ዕለት ይመረጥላታል ነው፣ እንደዚህ ግልጥልጥ ያለ ምናምን እንደዚህ አይነት ይደረግ፣ ጸጉሯንም እንደዚህ አሉ እኮ ይሄንን የሚሰሩ አሉ፣ spin ዶክተሮች አሉ። ህዝብ በሚዲያ ላይ በምትቀርብበት ጊዜ እና ያንን በቃ አይነት ልክ እናቶች በተናገሩ አይነት በሚመስል ነገር ይነግሩታል ማለት ነው። ከዛ ያው ደግሞ ያው pamphlet ኡ ተብሎ የጦርነት ተዘጋጁ pamphlet ይሰጣቸዋል። ይሄ just like programming people። አሁን ይህ አሁን እንግዲህ በኖርዲክስ ተጀመረ እንጂ ኖርዲክስ እንግዲህ ያው ፊንላንድ፣ ስዊድን ምናምን ወደ አሜሪካንም ያው በተመሳሳይ መልኩ ወደ እንግሊዝም ወደ rest of Europe ም እየሄደ ነው ይሄ ነገር። ለማንኛውም ታዲያ ይሄን ተያይዞ ይመስላል። በጣም ነው የሚገርመው። በጣም አቤት ፍጥነት፣ አቤት ፍጥነት! ይኸው በትናንትናው ዕለት 18 November፣ በትናንትናው ዕለት Trump says ready to use military national emergency for mass deportation። ትራምፕ ነው ያያችሁ ያላችሁ እስኪ እንያችሁ ነው የሚባለው። አሁን አይ ጉድ! በጣም ነው የሚገርመው። አቤት ፍጥነት፣ አቤት ፍጥነት! አሁን እስኪ የትራምፕን ፎቶ አንሱትና የባይደን ስታስቀምጡበት ወይ የጆርጅ ቡሽ ጁኒየርን ስታስቀምጡበት ያው ነው፣ ምንም እንትን አልተቀየረም ማለት ነው። ጨዋታው ቀጥሏል። እንትኖቹ ናቸው፣ ሌላ ማሊያ ለብሰው ነው የመጡት ሰዎቹ the same ናቸው። ለማንኛውም ሰሞኑን በጣም የሚገርማችሁ ነገር እየተነጋገርንበት ነበረ፣ ቆይተናል፣ እንደውም አመት ሆኖናል። Okay፣ ምክንያቱም ስለ COG ደጋግሜ ነው የተናገርኩት። Continuity of government like የአስቸኳይ ጊዜ አዋጅ እንደሚባለው አሁን እሱ እንዲመጣ ይፈለጋል። Lockdown not በበሽታ ብቻ ሳይሆን ሰላም በማጣት የሆነ አሳሳቢ ነገር እየመጣ ነው፣ ጦርነት anything በሚባልበት ጊዜ የአሜሪካ መንግስት በህዝቡ ላይ emergency እንትን Preparedness Act ያዘጋጀውን ይተገብራል ማለት ነው። ይሄ በ First World War፣ በመጀመሪያው ዓለም ጦርነት፣ በሰከንድ በሁለተኛው ዓለም ጦርነት በቃ ዓለም አጣብቂኝ ውስጥ በምትሆንበት ጊዜ፣ አንድ ሀገር አጣብቂኝ ውስጥ በምትሆንበት ጊዜ የሚወጣ continuity of government፣ መንግስት ከጥቃቱ በኋላ እንዲቀጥል ተደርጎ የሚደረግበትን ነው። እንግዲህ ለዚህ ነው አስቀድመው National Guard ኦችን በየ train station ኑ ምናምን ሲያደርጉ የነበሩት በፊቱ መንግስት። ለዚህ ነው። አሁንም ያው እንግዲህ ሰውዬ ገና እንኳን inauguration ኑ እንኳን አልተደረገም፣ በ20 January ነው። ያው ፍጥነቱን ተመልከቱ። ለማንኛውም እንግዲህ ይሄ በምን ላይ ነው? ማንን ምክንያት አድርጎ ነው? Deportation ስደተኞችን ወደ አሜሪካ በሩን እንደዛ ወለል አድርጎ ባይደን የከፈተላቸውን እነሱንና already ደግሞ case ኣቸው ያላለቁ የሚባሉ በአሜሪካ ያሉ ሰዎች ነው። አንዳንድ ጊዜ በቃ ግድ የለም case ኣቸው በጣም አስቸጋሪ ጉዳይ ነው ያሉት ተብሎ ወደ ሀገራቸው ቢመለሱ ችግር ውስጥ ይወድቃሉ ተብሎ የሚታሰቡ ስደተኞች ግን case ኣቸው አስተች ያላለቀ ስደተኞችን እና በብዛት ደግሞ ከ grid ኡ ከአሜሪካ መንግስት grid ወይም ከሚያውቃቸው ውጭ የሆኑት በአሜሪካ የሚኖሩት border ተከፍቶላቸው የገቡት ወይም በ border ሾልከው የገቡት ስደተኞች በሙሉ ከመላው ዓለም የመጡት እነሱን በ military style በወታደሮች
እንትን አድርጌ አሳያችኋለሁ። በጣም የሚገርም ነገር ነው። አስወጣችኋለሁ። አንዳንዶቹን ደግሞ ምን እንደሚያደርጋቸው ደግሞ እናገራለን። በጣም ይገርማል። እና ግን በዛ ምክንያት ስደተኞቹን እንግዲህ አስታኮ National Emergency Act ኡን ህጉን ሊተገብረው ማለት ነው። በ national emergency በሚሆንበት ጊዜ ማለት ነው ይሄ normally የሚሰሩ ህጎች የፍርድ ቤቶች ውሳኔዎች ራሳቸው no, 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 አሜሪካ አስቸጋሪ ሰዓት ላይ ነው ያለችው። ስለዚህ አሁን ይሄ የህልውና ጉዳይ ነው። The interest of the country comes first የሚለው ነገር ይጠቀማል ማለት ነው መንግስት። እና ከአሁኑ እንግዲህ ይህን ጀምሯል ማለት ነው። ለዚህ ነው military ዎቹን እየጨበጠ ያለው። እነኚህ military ዎች እንግዲህ ከትንሽ ጊዜ በኋላ ስደተኞችን በአሜሪካ እያባረሩ እየያዙ፣ እነኚህ እኮ ድንበር ሊጠብቁ የተቀመጡ ስደተኞች ነበሩ፣ ወታደሮች ነበሩ፣ ይቅርታ። አሁን ወደ ዛሬ ነው። US president elect says he may use controversial የተባለው ለዚህ ነው፣ measures to fulfill campaign promise, but question over authority remains። እንግዲህ ይህንን ገና ለምርጫውም campaign በሚያደርግበት ጊዜ ይናገር የነበረው ነገር ይህንን ነበር። እስኪ ቪዲዮ አለ፣ እሱን አይተን እንመለስ። On day one, I will launch the largest ያን deportation የተናገረው እንደዚህ ነበር። program of criminals in American history. President-elect Donald Trump confirmed on Truth Social his incoming administration will declare a national emergency and use military resources to implement a mass deportation of illegal immigrants. እየው ትክክል ነው። Trump's vow to deport illegal immigrants residing in the United ሁለቱም አንድ ናቸው ወንድሜ። States was an integral part of his campaign, which was widely popular among his supporters. As the Washington Examiner previously reported, the president-elect said he would, quote, deport more illegal immigrants from the United States than any of his predecessors. To implement such a plan and እንደኔ የሚያባርር ስደተኞችን አይኖርም ብሎ እንግዲህ ዝቷል። አሁን እሱን አደርጋለሁ እያለ ነው። facilitate this initiative, Trump announced that Tom Homan, former ለዚህ ነው ያያችሁ የተመረጡት ሰዎች በሙሉ፣ አሁን pick ያደረጋቸው ሰዎች በሙሉ ከትራምፕ ጋር እንዲሰሩ በሙሉ ማለት ነው። አንደኛ የ Zionist አይሁዶቹን መብት፣ የእነሱ መብት በኃይለኛው በእስራኤል የሚያስከብሩ፣ በአሜሪካም ጭምር የሚያስከብሩ፣ plus ደግሞ ስደተኞችን ከማንኛውም ሀገር የሆኑ ስደተኞችን ላይ እንግዲህ ጫና የሚያሳድሩ፣ New World Order ን በዓለም ላይ አሁን የጨለማው መንግስትን በደንብ በጣም ባፈጠጠ መልኩ እውን የሚያደርጉ ሰዎች ናቸው። Acting director of U.S. Immigration and Customs Enforcement, would be the border czar for the Trump administration. Homan stressed he would prioritize deporting the illegal immigrants who were already told to leave the country by a federal immigration judge but have defied those orders. As a guy who spent 34 years deporting illegal aliens, I got a message to the millions of illegal aliens that Joe Biden's released in our country in violation of federal law. You better start packing now. ይህን ሰውዬ እስኪ አሁን ድሮ አስቡት። በ slave trade ጊዜ ምናምን ፈረሱ ላይ ምናምን ቁጭ ብሎ ከታች ምናምን የሆኑ field slave ኦች ምናምን warehouse slave ኦች ምናምን ኖሮት ፈረስ ላይ ተመልከቱት። ይህን ሰውዬ እንደዚህ ብሎ ማለት ነው ሲል ማለት ነው። ልክ እንደዚህ ነው የሚናገሩት እነዚህ ሰዎች። Aliens ምናምን aliens፣ illegal aliens by the way የሰማዩ ከሰማይ ይመጣሉ የሚሉ ብቻ አይደለም፣ ስደተኞችም ጭምር ነው። እና እንደዚህ አይነት you can really almost see the hate፣ ጥላቻውን ታያላችሁ። ሰውዬው ላይ ነው ጠግቧል፣ ነገ አልቸገሩም ብሏል፣ አስቧል። Compassionate በሆነ term አይደለም። መጀመሪያ ለምን በሩን እንደዛ ወለል አድርገው ከፈቱላቸው? የሰው ልጅ ህፃናቶች አሉ እዚህ ውስጥ፣ አሮጊቶች አሉ፣ ሽማግሌዎች አሉ፣ በሽተኞች አሉ። ምንም እንትን የላቸውም። ያሳዝናል። ለማንኛውም ይሄ ነው እንግዲህ ትራምፕ የተባለው ይሄ ነው። ስለዚህ mass deportation፣ The Guardian ም ዘግቦታል። Mass deportation, detention camps, troops on the streets, boots on the ground ማለት ነው። እንግዲህ boots on the ground፣ ወታደሮች በአሜሪካ soil ላይ ማለት ነው፣ በአሜሪካ በከተሞች ላይ ስደተኞችን እንግዲህ እንትን ሊያሳድዱ ማለት ነው። Troops on the street, Trump's spell out migrant plan ብሏል እንግዲህ ማለት ነው። ፕላኑ ይሄ ነው። ይህ እንግዲህ የገነባው wall ጋር ግድግዳው ጋር ሄዶ ነው I build wall ምናምን ሲል የነበረው ጋር ሄዶ ነው። ከዚህ አሁን ደግሞ ይሄን ነው እንግዲህ የሚያደርገው። አሁን ያሉበትም ሁኔታ እኮ በጣም የሚያሳዝን ሁኔታ ነው። ኑሮ ከተባለ ማለት ነው። ታያላችሁ፣ ያን የአባት አሁን ለሕፃን ልጁን ይዞ cage ውስጥ እንደ ዶሮዎችን ያሸጉባቸው cage ኦችና ስደተኞችን ያሸጉባቸው cage ኦች ተመሳሳይ ናቸው።
እነኚህ ላይ ነው አሁን ትራምፕ እንደዚህ ያም ሰውዬ እንደዚህ የሚፎልለው እነኚህ ላይ ነው። ተመልከቱ። ከመላው ዓለም የመጡ ሰዎች ናቸው። Mass deportation would form the centerpiece of Trump second term። Centerpiece ነው፣ ዋነኛው ዓላማው ይሄ ነው። በእንደዚህ አይነት መንገድ ያሉትን ነው እንግዲህ። Families are housed in overcrowded conditions as US Border Patrol station on 10 June 2019 የተወሰደ ፎቶ ነው። ቴክሳስ ላይ የተወሰደ ፎቶ ነው። ያሳዝናል። Trump does not፣ ከዚህ ጋር እንግዲህ በጣም የሚገርማችሁ ነበር፣ Trump does not rule out building detention camps። ማባረር ካልቻለ ደግሞ ለምሳሌ ፍርድ ቤቶች no, no, እነኝማ ሊባረሩ አይችሉም፣ ወደ ሀገራቸው ቢሄዱ ይገደላሉ ምናምን። ምክንያቱም ሁሉም ከሜክሲኮ ብቻ አይደለም፣ ሁሉም ከተለያየ ሀገር ነው የሚመጣው፣ የተለያየ ሀገር የመጣ ስደተኛ ነው። ስለዚህ እነኝህን ስደተኞች እንግዲህ ወደ detention camp፣ hello፣ FEMA የተባለው ነው። አሁን FEMA ተሰርቷል አልተሰራም፣ የምን FEMA camp ነው፣ concentration camp ነው ምናምን የሚሉ ሰዎች ነበሩ አይደለ? የአሜሪካ መንግስት አካባቢ ያሉ። ግን ችግሩ ምንድን ነው? አሁን ተሰርቷል። ስለዚህ አሁን አንዴ ስደተኞቹን ምክንያት አድርጎ ያንን ሰዎችን ማጎር፣ ስደተኛ የተባሉትን ማጎር ከተጀመረ፣ መመለስ ካልተቻል እናንተ እንግዲህ mingle ማድረግ አትችሉም፣ ከአሜሪካ ሕዝብ ጋር ተቀላቅላችሁ መኖር አትችሉም። ስለዚህ detention camp ውስጥ ትኖራላችሁ አይነት ነገር በሚመጣበት ጊዜ አስባችሁታል። ከዚህ በፊት በአውራ ጉንፋን ጊዜ detention camp ውስጥ መቀመጥ አለባቸው ብለው የሚናገሩ የአሜሪካ ሹማምንቶች ነበሩ። አሁን በጀመረ እጃቸው ያንን እንደማያደርጉ እንዴት እርግጠኞች እንሆናለን? ምክንያቱም ይህንን ነው እንግዲህ ትራምፕ እየተናገረ ያለው። ለዚህ ነው good cop bad cop እንትን ይላሉ። ያሬድ ውትድርናም ሊቀጥራቸው ይችላል ይባላል። እሱን ባለፈውም እኮ እንደዚህ የሚያስገባቸው ምክንያት የአሜሪካ ወታደር አሁን የ military ው ቁጥር ሰው በቃ አይ እኔ በማላምንበት ጦርነት ሄጄ ኢራቅ ተዋግቻለሁ፣ ልጆቼን አጥቻለሁ። በማላምንበት እንትን ጦርነት አፍጋኒስታን ልጆቼን ትቼ ልኬ ልጆቼን አጥቻለሁ። አሁን ከአሁን በኋላ ልጆቼ የአሜሪካን ውትድርና የጦር ሰራዊት እንዲቀላቀሉ አልፈቅድም ብሎ አሁን recruitment እንትኑ የሚጠብቁት ቁጥር አለ በየዓመቱ የሚመዘግቡት፣ አይመዘገብም ሰው። ስለዚህ ትልቅ ችግር ውስጥ ገብተናል ብሎ የአሜሪካ military መናገር ከጀመረ ቆይቷል። ስለዚህ አንዳንዶቹ እንደውም already trained የሆኑትን ሁሉ ወታደሮች የውጭዎቹ ማለት ነው፣ ግን የኢኮኖሚ ችግር ያለባቸውን እነሱን ቀጥታ direct ትንሽ ለብለብ ኮርስ ሰጥቶ የአሜሪካ ወታደሮችም ለማድረግም ተብሎ ብዙ ተዘግቧል። ያሬድ እንዳለው probably ከዚህ ጋርም ለዛም ሊጠቀሙባቸው ይችላሉ። የተቀሩትን ደግሞ ህፃናቶቹን፣ እናቶቹ ምናምን እንግዲህ ከአሜሪካ ህዝብ ጋር ተቀላቅሎ መኖር በማይፈቀዱበት ጊዜ deport ማድረግ ቢያቅታቸው ማለት ምንድን ነው? ምክንያቱም እዚህ ጋራ መቼስ ህግ ያለው ሀገር ነው። ህግ እንግዲህ lawyer ኦች፣ የ human right activist ኦች እዚህ ውስጥ ጣልቃ ይገቡና this not fair በሚሉበት ጊዜ okay መመለስ ካልቻልን detention camp ውስጥ፣ concentration camp ውስጥ እንከታቸዋለን ሊሉ ይችላሉ ነው እንግዲህ ነገሩ። ታዲያ እንግዲህ በጣም የሚገርማችሁ ነገር በዚሁ በ latest update ኣችን እንግዲህ በመረጃ ደረጃ ዛሬ የምናቀርበው ትናንትና ይህንን አሳይቻችኋለሁ። ትራምፕ pick ካደረጋቸው፣ ከመረጣቸው፣ አሁን እንግዲህ ስልጣን በሚይዝበት ጊዜ ከእሱ ጋር አብረው እንዲሰሩ ከመረጣቸው ሰዎች አንዱ ይሄ የ Fox News ጋዜጠኛ የሆነውን ወይም አቅራቢ የነበረውን የ Fox News የሆነውን ይሄንን ሰውዬ ነው። በስተቀኝ በኩል ያለውን his name is Pete Hegseth ይባላል። ፔት ሄግሴት እንግዲህ በጣም pro Zionist Jew የሆነ ሰውዬ ነው። በጣም የእስራኤሎች ጉዳይ ብቻ የሚል ሰው ነው። በጣም ነው የተደሰቱት እስራኤሎች። ስለዚህ አሁን ትናንትና ይህንን ሰውዬ በዚህኛው አሳይቻችሁ ከኤሎን መስክ ጎን አሳይቻችሁ። የሚገርመው defense secretary ነው ያደረገው። ስለዚህ military ዎቹን የሚያዘው እሱ ነው ማለት ነው። እንግዲህ አሁን boots on the ground ያሉትን ወታደሮችን ይሄ ሰውዬ እኮ ምንም የ military እንትን የለውም፣ ግን እሱ ነው የሚያዘው ማለት ነው። ታዲያ በተመሳሳይ ዜና news US Defense Secretary Pete Hegseth called for new Jewish temple at Alaska፣ ሶስተኛው ቤተ መቅደስ በአላስካ እንዲሰራ በፍጥነት
ብሏል። እንደዚህ አይነት time አታገኙም። የአሜሪካ ሙሉ ድጋፍ አላችሁ። ትራምፕ የሚፈልገው ይህንን ነው። ሶስተኛውን ቤተ መቅደስ ሐሳዊ መሲህ የሚገባበትን አፍጥኑት ብሏል። አፍጥኑት ብሏል። በዚህ ምክንያት ይህንን እንግዲህ አሁን የሶስተኛውን ቤተ መቅደስ በመስራት ላይ ያሉ፣ በማዘጋጀት ላይ ያሉ እነኛ red heifers ቀዮቹን ጥጃ ያዘጋጁት በሙሉ፣ ሳንቲሞቹን የትራምፕ ፎቶን አድርገው የቀረጹት ሁሉ እያዘጋጁ ያሉት ማለት ነው። ይህንን ስርዓት already አሁን በጣም ደስታ ላይ ናቸው። በጣም ፈንጠዝያ ላይ ናቸው። አያችሁ፣ ሁሉ ነገር እንግዲህ ለዚህ ነው እንዳለ pro Israel ብቻ ነው ያደረገው ትራምፕ ካቢኔቱን ያልንበት ምክንያት ለዚህ ነው። እና ያው ጊዜ ምንም እያባከኑ አይደለም። Former TV host said in 2018 there was no reason for miracle of construction። Miracle መጠበቅ ታምር መጠበቅ የለብንም። ከሰማይ ወርዶ ሶስተኛው ቤተ መቅደስ አይሰራም። እኛው ራሳችን እዛው መስጊዱ ያለበት አልአቅሳ mosque ያለበት ጋር እንግዲህ ግቢ ውስጥ ነው የሚሰሩት ወይስ አፍርሰው ነው አልአቅሳ mosque? ይሄ በጣም ትልቅ ጥያቄ ነው። For new temple at Al-Aqsa Mosque። ይሄ በጣም በጣም የሚገርማል። እና እንግዲህ ይሄ ነው እየሆነ ያለው። የተናገረውን በጣም ሲናገርም በጣም በሚገርም አይነት ሁኔታ ነው የተናገረው። እስኪ እንስማው። አቶ ፔተር ሄጊዝ። And others had a chance to go see the Western Wall of the Temple Mount, the Western Wall tunnels, so much of the Old City. And as you stand there, you can't help but behold the miracle before you. And it got me thinking about another miracle that I hope all of you don't see too far away. Because 1917 was ይህ እንግዲህ የዛዮኒስቶቹ lobby ውስጥ lobby ሄዶ ነው የሚናገረውና በጣም ይገርማል። Miracle. 1948 was a miracle. 1967 was a miracle. 2017, the declaration of Jerusalem as the capital was a miracle. And there's no reason why the miracle of the reestablishment of the temple on the Temple Mount is not possible. I don't know how it would happen. You don't know how it would happen, but I know that it could happen. That's all I know. And a step in that process, a step in every process, is the recognition that facts and activities on the ground truly matter. And that's why going and visiting እዚህ ጋር አንድ ማቴዎስ አንድ ደስ የሚል ሳይሆን አንድ እንትን አቅርቧል። እንግዲህ ደስ ይበላል እሱ ነው የምታውቁት። ለማንኛውም እኔ በአሜሪካ የምኖር ኢትዮጵያ ስደተኛ ነኝ። አሜሪካ ነው የምትኖረው አላወኩም፣ ግን እስማማለሁ ብሏል። ትራምፕ ከሚያደርገው ጋራ ማቴዎስ እንግዲህ እስማማለሁ ብሏል እና illegal ኦቹን ነው እንጂ legal የሆኑትን አይደለም ብሏል። እንግዲህ እና okay፣ እንግዲህ ማቴዎስ እንግዲህ በሂደት የምናየው ነገር ይሆናል። ከተስማማ አንተ legally ነው የገባሁት እና እኔ ህገ ወጥ አይደለሁም፣ ህገ ወጥ የሆኑትን ነው የሚያባረራቸው ብሏል። ወንድሜ አንድ ነገር እዚህ ጋር ልናገር። እኔ እንግዲህ በጣም ብዙ ዓመት ሆኖኛል እዚህ ስመጣ። የሚገርማችሁ ነገር በአንድ ወቅት በምንመጣበት ጊዜ ሁላችንም almost more or less እንግዲህ ከኢትዮጵያ የመጣው almost more or less case ኡ ተመሳሳይ ነው። Almost ብዙም የተራራቀ ጉዳይ አይደለም። ግን case ኡን የያዘው ሰው ነው። አንዳንድ ጊዜ case ኡን የያዘው ሰው አንተ case ን አልተቀበልኩም ሲባል immediately you become illegal immigrant። Case ኡን ደግሞ የተቀበለው አንዳንዱ ከቀናው ደግሞ legal ይሆናል ነው። Document ኡን እንዴት ተደርጎ እንደሚቀርብ ወንድም እናውቀው የለም ይታወቃል እኮ ነው። ግን አሁን ለምሳሌ አሁን ከኢትዮጵያ የሄዱት፣ okay፣ ከኢትዮጵያ የሄዱ ስደተኞች አሉ። አንዳንዶቹን አልተቀበሏቸውም፣ አንዳንዶቹ ተቀብሏቸዋል። For the same reason ምን የተለያየ ምን አይነት እንትን ሆኖ ነው። ስለዚህ በዚህ አይነት መልክ ባንፈርድ ጥሩ ነው እና እነሱ ለማንኛውም ማለት ነው አሁን ሌላ ድብቅ አጀንዳ አለው። እዚህ ጋር አሁን እነ ፍሎሪም እያስቀመጠችው ነበር። አንዳንዶቹን ስደተኛውም በሌላው ላይ ራሱን እንደ ነው። እዚህ ጋር አሁን ምንድን ነው community support officers ብለው መንገድ ላይ ያስተማሯቸው
ሰዎች አሉ። ቅድስ በፊቱ ወይ retire ያደረጉ ወይ ስራ ያልነበራቸው፣ ዛሬ ግን እንደ ፖሊስ act የሚያደርጉ፣ ፖሊሶች አይደሉም፣ ግን የሆነ semi police የሆነ power አላቸው። Arrest ማድረግ በመጠኑ ይችላሉ ምናምን። ግን ነጮቹ ፖሊሶች ገብተው intervene ማድረግ የማይፈልጉበት ነገር ላይ እነኚህ community police officer ኦቹ ከ ethnic minority የተውጣጡ ናቸው። ከኢትዮጵያዊው፣ ከህንዱ፣ ከፓኪስታኑ ምናምን። ስለዚህ ሄደው የራሳቸውን የ community ሰው ይይዛሉ ማለት ነው፣ ያስራሉ ማለት ነው። ወይም ፖሊሱ መጥቶ እንዲያስረው ይጠቁማሉ ማለት ነው። ስለዚህ ነገሩ እንደዛ አይደለም። እና መጀመሪያ እነኚህ እኮ የምታያቸው ስደተኞች በሙሉ በአሜሪካ I kid you not ለምሳሌ ከኢራን ከኢራቅ የመጡ ስደተኞች ይኖራሉ። ከአፍጋኒስታን የመጡ ስደተኞች አሉ። አንዳንዶቹ case ኣቸው ነው case አይሰራም የተባሉ ሊኖሩ ይችላሉ። መጀመሪያ ነገር ማን ነው ሀገራቸውን ለቀው አሜሪካ እንዲመጡ ያደረጋቸው ብለህ አንዳንዱ directly፣ አንዳንዱ indirectly የአሜሪካ የ rest of Europe involvement ኖሮ አይደለን አገራቸውን በአውሮፕላን ደብድበውባቸው ሌላ ነገር ደርሶባቸው አይደል እንደ ስደተኛ ሆኑት። Look Syria። ሲሪያ እኮ ሀብታም የነበረች ሀገር ነች። ስደተኛ አልነበረም የሲሪያ ስደተኛ ድሮ። ዛሬ ግን ያው እንግዲህ ጥቃቱ ከደረሰባቸው በኋላ የሲሪያ ሕዝብ የሚያውቀው ነገር የለም። ከዛ በኋላ ያ ሁሉ እንግዲህ mass exodus በለው ህዝቡ በሙሉ አገሩን ለቆ ስደተኛ ሆኖ መጥቷል። አንዳንዱን ትክክለኛ ነው ይለዋል፣ አንዳንዱን illegal፣ አንዳንደኛውን illegal ይለዋል። ስለዚህ ያመጣጡ ነገር በ border ገባ። አንዳንዱ አውሮፕላን መቁረጫ ትኬት ላይኖረው ሁሉ ይችላል። አንዳንዱ ደግሞ ወይ come on man እና እንደዚህ ብለህ አትናገር። እንኳን ቀና አንተ legal immigrant ነህ፣ but I don't think we should say that ብዬ በእኔ እምነት ነው። አንተ ደግሞ እንግዲህ ሊሆን ይችላል። ለማንኛውም እዛ ላይ አንቆይ፣ እንቀጥል። ስለዚህ እንግዲህ ፔት ሄግሴት የሚደግፈው ይሄንን ነው። ይሄን እንግዲህ እንዲሰራ ሶስተኛው ቤተ መቅደስ ፈቅዷል ማለት ነው። በዚሁ እስኪ እናንተ ደግሞ አሁን በተናገርኩት ላይ፣ ማቴዎስ ባለው ላይ እና የኔ ላይ መቃወምም መደገፍንም እኔንም እሱንም ትችላላችሁ። ሌላ ደግሞ insight ካላችሁ ብታስቀምጡ በ idea room ላይ፣ በሀሳብ መስጫ ክፍል ውስጥ እስኪ እንትናችሁን ሀሳባችሁን ብናውቅ ደስ ይለናል። የኔ ግን እንትን በዛ እንደዛ አይነት ነው። By the way እችኛዋን እንትን ከመጀመራችን በፊት አንድ የሚያስቅ ነገር ልንገራችሁ። ስለ illegal ና legal ና illegal ካነሳው አይቀር ማለት ነው። እኛ ስንወጣ ድሮ እንግዲህ በደርግ ጊዜ ሲወጣ ፓስፖርት ማውጣት ነበር ችግሩና ፓስፖርት I-20 invitation paper ምናምን የሚባል ነበር ድሮ። እና በእንደዛ ይወጣና ከዛ ከፓስፖርት ከያዝክ በኋላ ከዛ ቪዛ ነው፣ ሶሻሊስት ሀገሮች ምናምን ችግር የለባቸውም እና ፓስፖርት ካለ በቃ ደስ ካላቸው ይሰጠዋል። ደስ በቃ አንደኛው ኤምባሲ አካባቢ local ኤምባሲ መግባ ሄደ ሶሻሊስት የሆነ ሀገር መጠየቅ ነው። እኛ የዛን ጊዜ ይሄ the way I went out እኛ ወደ ትንባሆ ሞኖፖል ሳር ቤት አካባቢ ስለምንኖር የዛ ሰፈር ልጆች ያው ታውቁኛላችሁ። ስለዚህ ለእኛ ቅርብ የነበረው ቡልጋሪያ ኤምባሲ አለ፣ ሃንጋሪ ኤምባሲ፣ ቡልጋሪያ ኤምባሲ እና ሃንጋሪ ኤምባሲ። የእኛ ሰፈር ልጆች አንዳንዱ ፓስፖርት የነበራቸው ቡልጋሪያ ኤምባሲ ሄደው ፓስፖርታቸውን ሰጥተው ቡልጋሪያ ሄዱ አሉ። እኛ ደግሞ I went ሃንጋሪ ኤምባሲ እና ማንንም እኮ የማውቀው ነገር የለም። ዛሬ ሰጥን፣ ከሰዓት በኋላ ሃንጋሪ ኤምባሲ ቪዛ ተመታ። Left went then ሃንጋሪ እንግዲህ አስቡት። ከዛ በሃንጋሪ ከደረሰን በኋላ ሃንጋሪ ልንኖር አይደለም፣ ልንወጣ ነው። ችግር ነው ጊዜው። ምክንያቱም አፈሳ ነው። ኢትዮጵያ ወጣ ካልክ መንግስት የደርግ በቃ ዝም ብሎ ያገኘውን ወተት ልትገዛ እናት ልካ ከኋላ ፓትሮል ላይ ጭነው ሊወስዱ ይችላሉ። የዛን ጊዜ ከባድ ሰዓት ነው። ለማንኛውም በኋላ ብቻ ነገሩ እንድችን ጨዋታ ለመናገር ብቻ ከዛ በጣም ምርር ሲለን ተሰባሰብንና በቃ አንዱ ኤምባሲ ገብተን ወይ አሜሪካ ወይ ካናዳ ወይ እንግሊዝ ወይ አንዱ ኤምባሲ ገብተን አንወጣም ብንል በቃ ተባለ ማለት ነው። ምክንያቱም ከዛ በፊት ማለት ነው ከ2 ቀን በፊት የሆኑ ሁለት ኤርትራኖች ካናዳ ኤምባሲ ገብተው እንደዛ አሉና ከተወሰነ ጊዜ በኋላ በቃ ብለው case ኣቸውን እንትን አድርገውላቸው ወደ ካናዳ ላኳቸው የሚባል ወሬ ሰምተን ማለት ነው። ከዛ አንድ 14 20 ምናምን እንሆናለን ተሰበሰብንና ካናዳ ኤምባሲ ገባን። It's a funny story። ከዛ በኋላ ገብተን በጠዋት እንደ case ነው እንደ የሆነ ጉዳይ እንዳለው ኤምባሲ ውስጥ ገተልተል ገተልተል ብለን ገባንና ኤምባሲ ውስጥ ገባንና ከዛ ምንድን እንዴት እንርዳችሁ ሲባል በአንድ አፍታ ነው የገባነው። አንወጣም፣ እኛ ስደተኞች ነን፣ ወደ ካናዳ ካልወሰዳችሁን ምናምን አልን ማለት ነው። ተመልከቱ እንግዲህ ከ2 ቀን በፊት የሄዱ አሉ፣ ወደ ካናዳ የሄዱ ሰዎች አሉ። እኛ ማለት ነው ስንገባ
በጣም ያሳዝናል። I remember this woman, like ኤምባሲ ውስጥ ምሰራ የነበረች ሴት። አዎ በጣም ያሳዝናል። I'm sorry this happened to you. Okay፣ በጣም ጥሩ፣ ምንም ችግር የለም። በነገው ዕለት በቃ እንትናችሁን፣ document ኣችሁን፣ ወረቀታችሁን፣ እቃችሁን ይዛችሁ፣ ምክንያቱም አሁን ከዚህ በዚሁ መሄድ ነው ምናምን ምናምን አሉ። አናውቅም፣ ምንም የምናውቀው ነገር የለም። እና በቃ ከእናንተ ውስጥ አንድ ሁለት ሰዎች nominate አድርጉ። ከዛ እነሱን የመረጣችኋቸውን ሰዎች እንደ እናንተ እንደ spokesman ይሆናሉላችኋል። ከዛ ነገ በጠዋት ሰዓት ቀጠረችን ራሱ 7:30 in the morning ምናምን ትመጣላችሁ። ከዛ case ኣችሁን assess አድርገን በቃ ምንም ችግር የለም ምናምን ተባለ። ከዛ እኛ ከሰዓት በኋላ በቃ ተባለልን እኮ ምናምን ብለን ምንም የምናውቀው ነገር የለማ በቃ ብለን ወጣን። በሰላም ከኤምባሲው ወጥተን እቃችንን ሸክፈን ምናምን ምናምን ጠዋት ማታ በስበስ ፌሽታ አድርገን በቃ ደስ ብሎን ካናዳ ኤምባሲ ገብተን በዛው መንገድ ሊቀናልን ብለን ማለት ነው። ከዛ በንጋታው እቃችንን ምናምን ይዘን ወደ ካናዳ ኤምባሲ ስንሄድ እንደተሰባሰብን ማለት ነው። ሻንጣችንን ይዘናል ምናምን ይዘናል። በፌስታል የሚያዝ አለ በኩርቱ ምናምን። ስንደርስ የካናዳ ኤምባሲ ወገኔ ችምችም ብሏል በወታደርና በፖሊስ እንዳንገባ ማለት ነው። Immediately illegal ሆንን ማለት ነው። አያችሁ። ስለዚህ እንደዚህ ነው በቃ እንትኑ ያለው legal illegal come on እና እንደዛ ለማለት ነው። ለማንኛውም እንቀጥል። የዛሬው እንግዲህ ዋነኛው ፈገግ ብለን እንዲህ ብዬ ነው። ለማንኛውም ይሄኛው ሁለተኛው መርሃ ግብራችን ነው እንግዲህ ከትናንትና የቀጠለ ማየት ማመን ነውን ብለን ትናንትና ካቆምንበት እንጀምራለን፣ እንቀጥላለን። ግን ማስታወስ አለብን የትናንትናውን እንደው ለትውስታ ያላያችሁም በዛ ምናሩ ነበር ትናንትና እንድትሉ ብላችሁ ከጠየቃችሁ እናሳያችሁ። ትናንትና እንግዲህ ያው የአሜሪካም የእንግሊዝም መንግስት ከተወሰነ ጊዜ በኋላ የ alien invasion ቢመጣ በሌላ ዓለም የሚኖሩ alien ኦች ወይም UFO ዎች መጥተው ልዩ ፍጡራን ማለት ነው ዓለምን የሆነ ጊዜ ሊቆጣጠሩ ይችላሉ፣ ሊወሩ ይችላሉ። ስለዚህ ቅድመ ዝግጅት እናድርግ ብለው የሄዱበትን መንገድ ተነጋግረናል። ከዚህ ላይ ስንነጋገር ነበር ትናንትና። ያው የእንግሊዝ መንግስት በ2017 በወጣው ጋዜጣ ላይ "Former UK official reveals plan in case alien invasion"፣ የእንግሊዝ መንግስት እንወረራለንና ምን እናድርግ ብሎ በፕላን ነድፎ እንደነበረ ተዘግቧል። ከዛ በ2020 አካባቢ ስልጣን በትራምፕ ጊዜ ይሄ የእስራኤል chief security የ space የእስራኤል space security chief የአሜሪካ መንግስት እና የእስራኤልን መንግስት ከ Galactic Federation ከሚባሉት ከ alien ኡ ከተለያዩ ጋላክሲ ከመጡ alien ኦች ጋራ ወይም የማይታወቁ ፍጡራን ጋራ መነጋገር ጀምሯል። አብረንም እየሰራን ነው። ትራምፕ ደግሞ ስለዚህ ያውቃል ብሎ ከዚህ በፊት እንደተናገረ አስታውሰን ነበረ። ከዛ እነ ኤለን ሞስክ እና ያሁን የጠቀስነው ሰውዬም ደግሞ እንደተመረጡ፣ ከዛ ኤለን ሞስክ ደግሞ እንግዲህ ስለ ከኤለን ሞስክ ጋር በተያያዘ አንስተን ኤለን ሞስክ እኮ ስሙ ኤለን የሚለው ስም ከዚህ በፊት በ1949 በተጻፈው በወርነር ቮን ብራውን መጽሐፍ ላይ፣ by the way አንዳንድ ሰዎች የናሳ መስራች ነው ይሉታል፣ ግን ከመስራቾቹ አንዱ ነው ብንል ይሻላል። ወርነር ቮን ብራውን Project Mars: Technical Tale ብሎ በሰየመው መጽሐፉ የሰው ልጆችን ወደ ማርስ የሚወስደው character በመጽሐፉ ወይም ገጸ ባህሪ ስሙ ኤሎን ተብሎ እንደተሰየመ፣ የዛን ጊዜ 1949 በፈረንጆቹ ኤሎን ጭራሽ እንዳልተወለደም እንዳልነበረም ይሄ በጣም የሚያስገርም ታሪክ መሆኑን አንስተን ነበረ። ከዛ የጀርመን እንግዲህ ኢንጂነር ነው ይሄ ምንድን ነው ወርነር ቮን ብራውን። ከእሱ ጋራ ዶክተሯ የተናገረችውን ከእሱ ጋር ስትሰራ የነበረችውን ምስክርነት አንስተን ከትንሽ ጊዜ በኋላ በመጨረሻው የጨለማ ማህበረሰብ የሚያደርገው ነገር እሱ እንግዲህ መጨረሻ የካንሰር ህመምተኛ ሆኖ በመሞቻው ጊዜ አካባቢ በቃ ሚስጥሩን እናገራለሁ የዓለም ሕዝብ ይወቁ ብሎ የተናገረውን ብዙ ከተናግረን ከእሱ ጋር የምትሰራ የነበረችውንም ዶክተር ምስክርነት ቪዲዮን አሳይተን ነበር። እሱን ቴሌግራም ላይ ያስቀምጥላችኋለሁ። እሷም ያለችው እንግዲህ በመጨረሻው የ alien አጀንዳ
የጨለማ ማህበረሰብ የ alien አጀንዳ ያለውን ካርታ እንደሚስበው፣ ግን ሁሉም ውሸት እንደሆነ፣ alien ኦች መጥቶ ይወሩናል ብሎ የዓለምን ሕዝብ እንደሚናገር፣ ያ በእቅድ እንዳላቸው እና ግን ውሸት እንደሆነ፣ ሌላ ዓላማ እንደሆነ እንዳላቸው አስታወስን። ከዛ እሱን ተከትሎ በ1900 በ18፣ ይቅርታ፣ በ1898 የተጻፈው The War of the World፣ ሴጣናዊ በሆነ ሰዎች የተጻፈው ታሪክ፣ በተመሳሳይ አይነት አልንትን ያለው ታሪክ ያለው፣ alien ኦች ከሌላው ዓለም መጥተው ምድርን ይወራሉ፣ የዓለምን ሕዝብ ይወራሉ የሚለው መጽሐፍ ታሪክ ያለው The War of the Worlds በ Persons magazine ላይ እንደታተመ፣ እሱም ወደ ሬዲዮ ድራማ እንደተቀየረ፣ Persons magazine ደግሞ የነ አለስተር ክሮሊ የሴጣን አምላኪዎቹ መጽሐፍ እንደሆነ፣ አርማው ሁሉ goat ፍየሉ መሆኑን፣ ይኸው እነ አለስተር ክሮሊ አዘጋጆቹ እንደሆኑ፣ ስለዚህ ከዚህ ሁሉ ጀርባ የሴጣን አምላኪዎቹ አጀንዳ እንዳለ ከ alien invasion ኑ ጋር አብረን እንዳወራን የሬዲዮ ፕሮግራም ተሰርቶለት ነበረ። ይህንን መጽሐፍ ወደ ሬዲዮ ፕሮግራም ሰርተውት በጣም almost በቃ በሚመስጥ አይነት ሁኔታ ብዙ ሳይኮሎጂስቶች ሁሉ የተሳተፉበት የሬዲዮ ፕሮግራም በ1938 ሰርተው የአሜሪካ ሕዝብ ይሄ ነገር እውነት መስሎት የዓለም ልጠፋ ነው፣ ከማርስ ላይ ሶስት ፍንዳታ ደረሰ፣ alien ኦች መጥተው ምድርን ሊወርሱ ነው፣ በቃ መጥፋት አለብን ብሎ እቃውን ሸክፎ ሁሉ እንደሄደ፣ ይህንን ታዲያ psychological war በህዝቡ ላይ በሬዲዮ ፕሮግራሙ በኩል ያዘጋጁት የሮክፌለር Foundation ሰዎች እንደሆኑ፣ እነኚህ ሴጣን አምላኪዎቹ Rockefellers ማለት ነው፣ ቱጃር ቢሊዮነሮቹ እነሱ መሆናቸውን ሁሉ አሳየን። ከዛ ምን ብለን ጠየቅን? እንግዲህ ለማስታወስ ነው ቶሎ ቶሎ የሄድኩበት። ከዛ ምናል፣ ለምንድን ነው ሮክፌለር እና Jesuit ኦች involve የሚያደርጉት ሁል ጊዜ በዚህ በ UFO አጀንዳ፣ በ unidentified flying objects አጀንዳ ለምንድን ነው የሚገቡበት እዚህ ውስጥ ነገር ውስጥ ብለን ጠይቀን እዚህ ጋር ነበረ ያቆምነው። እንግዲህ ቶሎ ቶሎ ያልኩበት ምክንያት ካላያችሁ ፕሮግራሙን ሄዳችሁ የትናንትናው ማየት ትችላላችሁ። ግን ለማስታወስ ያህል እዚህ ጋር ነበር እንግዲህ ያቆምነው። እንግዲህ ስለ Jesuit ኦች ወይም ኢየሱሳውያን የቫቲካን ሰዎች ከዚህ ከ alien ኦች ጋር ያላቸውን ጉዳይ በተያያዘ ከዚህ በፊትም ተናግረን ነበር። ለምሳሌ በአሪዞና በረሃ ላይ አንድ ቴሌስኮፕ አለ። አሁን እንኳን ስሙን ቀይረውታል። በፊት ቴሌስኮፑን ሉሲፈር ብለው ነበር የሚጠሩት። ይሄ እንግዲህ ምን እንደሆነ ከዚህ በፊት ቪዲዮ ሰርቼላችኋለሁ። እሱን በማስታወስ ብጀምርስ ግን አሁን ቀይረውት ስሙን አሁን ሉሲፈር አይሉትም ቴሌስኮፑን፣ they call it Lucy። በጣም ይገርማል። ከዛ አረ የሴጣን እንትን በሉሲፈር የሰየማችሁት ቴሌስኮፕ እናንተ እዛ ውስጥ ናችሁ እንዴ ምናምን ሰቡ ላይ ያልሳስቸግር አሁን ቅርብ ጊዜ ቀየሩት ስሙንና they called it Lucy። Lucy telescope ነው የሚባለው። አሁን ጉግል አድርጋችሁ ማየት ትችላላችሁ። Did you know the Vatican owns telescope in Mount Graham, Arizona that was called Lucifer? The name is recently been changed to Lucy. ሉሲ ተብሏል። እንግዲህ ለምንድን ነው የእኛ ሉሲ ብለው የሰየሙልን? የእኛ ድንቅነሽን ለምንድን ነው የሚባለው ነገር እንግዲህ ለዚህ ነው። Probably እነሱ እንደዚህ spell ያደረጉት በድምፅ ያው ተመሳሳይ ነው። እንግዲህ ሉሲ ተመልከቱ፣ ሉሲ። ስለዚህ ሉሲ ማለት ግን ምንድን ነው ስንል Lucy is short for Lucifer። አያችሁ። ስለዚህ ያው ሙሉ በሙሉ ሊቀይሩት አልፈለጉም። አይ በቃ ሉሲ እሺ ብለነዋል አይሻልም አሉ። The name Lucy was evocative of Lucifer። እንደውም በንትን በሚያደርጉበት ጊዜ፣ በሚቀሰቅሱበት ጊዜ መንፈሱን የሚጠቀሙት ነው። እንግዲህ ሲያቆላምጡትም ይሁን አይታወቅም። ለማንኛውም the same thing ነው። Okay፣ ምክንያቱም ይላል እዚህ ጋር meaning of light፣ Lucifer ማለት light bearer ማለት ነው። Which was once the name of the associated with the devil, while an apparent contraction of Lucifer, the name Lucy could derive from Lucius። ለዚህ ነው አሁን እንግዲህ በ United Nation የሚዘጋጀው pamphlet magazine ኑ The Lucis Trust ነበር የሚባለው። ወደኋላ እንግዲህ ስንመለከት እነ አለስ ቤሊ የምታሳትመው የነበረ magazine አለ። ለ United Nation ውስጥ፣ የተባበሩት መንግስታት ውስጥ The Lucis Trust ይባል ነበረ magazine ኑ ድሮ።
በኋላ ላይ ነግሬያቸዋለሁ ከዚህ በፊት። በኋላ ላይ አሁን መጀመሪያ ላይ The Lucifer Trust ነበር የሚባለው magazine ኑን የሚያዘጋጀው company። በኋላ The Lucis Trust አሉት። አለ እስካሁን ድረስ፣ you can just look it up። እና አሁን በተመሳሳይ ሁኔታ ስለዚህ ሉሲ እንግዲህ from the Lucius ነው፣ Lucius Trust እንደሚባለው፣ which itself comes from the Latin lux meaning light። ስለዚህ the light bearers, lux, the same thing ነው፣ አንድ ነው ማለት ነው። Okay፣ ስለዚህ ቫቲካን ምን ብሎ ነበረ ከቅርብ ጊዜ በፊት በ2008? It's okay to believe in alien፣ እንዴ ሁሉም የእግዚአብሔር ፍጥረት ናቸው። እኛማ ሴጣንስ የእግዚአብሔር ፍጥረት አይደለም አላልንም እኮ፣ ሉሲፈርም እኮ የእግዚአብሔር ፍጥረት ነው እና ስለዚህ ማመን ይቻላል ብሏል። It's okay to believe in aliens ብሏል ቫቲካን። ይኸው Fox News፣ በሌሎችም ጋዜጦች ላይ ታገኙታላችሁ። In the Vatican newspaper piece titled "Extraterrestrial is my brother"፣ በጊዜው የታተመው ጋዜጣ ጽሁፉ ምን ይላል? Extraterrestrial UFO alien ወንድሜ ነው በሚል ማለት ነው። ማን የጻፈው? Reverend Josie Gabriel Funes said the expansiveness of the universe means that the expansiveness ነው ይቅርታ of the universe means there could be life in planets other than Earth, so they are our planet, they are our brothers ብሏል። Father ማን ነው የሚባለው ሰውዬ? ሬቨረንድ ጆሲ። ጉድ ነው እኮ። እንግዲህ ከዚህ በፊት እንግዲህ በኤሶፕ ኢትዮጵያ የዛሬ 7 ዓመት ይሁን እንደዚህ ምናምን አንድ documentary ሰርቼላችሁ ነበር። አጠር ያለች documentary በጣም ብዙ ሰው ያያት። በዛ ውስጥ Father መሊያኪ ማርቲን፣ እንግዲህ መሊያኪ መልከ ጻዲቅ ከሚለው ነው ሲተረጉሙት እነሱ መልከ ጻዲቅ፣ Father መሊያኪ ማርቲን what is approaching፣ በዚህ ቴሌስኮፕ እያየን ያለ ነው የሚመጣ ነገር አለ እና እየጠበቅነው ነው ብሎ ነበር ከዚህ በፊት። Vatican owned observatory በአሪዞና desert ያለው ስለ እሱ እችን ሰርቼላችሁ ነበር። የወደቀውን መልአክ እንደ alien የዛሬ 7 ዓመት በፊት 85,000 ሰው አይቶታል። Father ሜላኪ ማርቲን የተናገረውን ቪዲዮ እስኪ አይተን እንመለስ በዛውም። Okay, alright። ደቡብ ምስራቅ በአሜሪካ በአይነቱ ልዩ የሆነ የህዋ ቴሌስኮፕ ካሜራ ወይንም የሩቁን አቅርቦ የሚያሳይ መነጽር ይገኛል። ይህ ቴሌስኮፕ ምድረ ሰማያትን ወይም ህዋን ቁልጭ አድርጎ ለማየት የፕላኔቶችን፣ የከዋክብትን፣ የጨረቃዎችን ውተት፣ በእነርሱም ሊከሰት የሚችልን ድንገተኛ ለውጥ፣ እንቅስቃሴ ወዘተ በቅርበት ለማየት ብሎም ለማጥናት የሚውል ነው። ለዚህ ቴሌስኮፕ የተሰጠው ልዩ መጠሪያ ስም ሉሲፈር የሚል ነው። ሉሲፈር የሚለው ቃል ትርጉሙ የንጋት አጥቢያ ኮከብ ማለት ሲሆን ይህም በመጽሐፍ ቅዱስ በትንቢተ ኢሳይያስ በምዕራፍ 13 በቁጥር 12 እንደምናነበው ለወደቀው መልአክ ለዲያብሎስ የተሰጠ መጠሪያ ስም ነው። የዚህ በአሜሪካ በአሪዞና በረሃ የተተከለ ቴሌስኮፕ ባለቤት ወይም ባለንብረት ግን የአሜሪካ መንግስት ሳይሆን የጣሊያኑ ቫቲካን ነው። ይህ ለምን ሆነ? በእምነት ተቋምነት የሚታወቀው የካቶሊክ ሃይማኖት ዋና ደብረ መንግስት ህዋን ለማጥናት ለምን አስፈለገው? ለምንስ ለዚህ ጥናት ብሎ የተከለውን መሳሪያ እቃወመዋለሁ በሚለው በወደቀው መልአክ በሉሲፈር ስም ሰየመው? የቫቲካኑ አፈ ጎበዝ Father ማሊቺ ማርቲን እንደሚሉት በዚህ ሉሲፈር ብለው በሰየሙት ቴሌስኮፕ በመጠቀም ባጠኑትና ባረጋገጡት ግኝት መሰረት በቅርብ ጊዜ ውስጥ ከሰማይ ወደ መሬት የሚመጣ ከሌላ ዓለም የሆነ ዓለምም እስካሁን ያላየው ነገር እንደሚገለጥ ይጠብቃሉ። The attitude, mentality amongst those who at the higher level, the highest levels of Vatican administration and Vatican geopolitics, know that now knowledge of what's going on in space and what's approaching us could be of great import in the next 5 years, 10 years.
ስለዚህ ከ5 ዓመት ከ10 ዓመት በኋላ ወደ ዓለማችን የሚመጣ ነገር አለ። በቴሌስኮፑ እያዩት ያሉት እንግዲህ ለዛ ነው የተከሉት አሪዞና እንትን ላይ። ያ ከሰማይ የሚመጣ ነገር በጣም important ነገር ነው፣ ዓለምን የሚቀይር ነው ብሎ ተናግሮ ነበር። ካላያችሁት documentary ሄዳችሁ ማየት ትችላላችሁ። የ documentary ው ርዕስ የወደቀውን መልአክ እንደ alien ክፍል አንድና ክፍል ሁለት ነው። ይህ ክፍል አንድ ነው እና ገብታችሁ ወደኋላ እዩት። ታዲያ ይህንን ጋር እንግዲህ አያይዘን አሁን በ2021 ደግሞ የወጣ Daily Mail article ላይ በጣም የሚገርም ነገር ነው። NASA looks to heavens for help. Agency enlisted 24 24 theologians to assess how the world will react to the discovery of alien life. Alien ኖች ወደ ዓለም በሚገለጹበት ጊዜ፣ ከሌላ ዓለም የሚመጡ ፍጡራን ገሃድ በሚሆኑበት ጊዜ የዓለም ሕዝብ ምዕመኑ እንዴት ነው react የሚያደርገው፣ እንዴት ነው የሚቀበላቸው ብሎ ይህንን ለመጠየቅና ለመምከር 24 ከሁሉ እምነት የተውጣጡ 24 ሰዎችን ናሳ ጋበዘ። ከእነሱ ጋር ስብሰባ አደረጉ ነው የሚለው ይሄ ጋዜጣ በ2021 የወጣ ነው። It's amazing ማለት seriously ይህን ነገር ይሄ ቀልድ አይደለም፣ እያሰቡበት ነው፣ እየተነጋገሩበት ነው። ለዚህ ነው 24 የሃይማኖት ሰዎች ከሁሉም እምነቶች ያሉ የተውጣጡ። እንግዲህ this is በጣም የሚገርም ነገር ነው። ከነኚዎቹ ውስጥ አሁን ለምሳሌ NASA enlisted 24 theologians to take part in program the Center for Theological Inquiry at Princeton University ነው የተጋበዙት። The group assessed how humans will react if alien life is found on other planets. ለዚህ ነው አሁን እንግዲህ ተገኝተዋል አሉ፣ communicate እያደረግን ነው፣ ከነሱ ጋር እየተነጋገርን ነው ምናምን የሚሉን ማለት ነው። ወገኖች፣ ትናንትና በጣም የሚገርም ነገር አንስቼ ነበር። እንደዚህ አይነት ነገሮች alien ኖች መጥተው እኛ ይህን ያህል light years ከእናንተ ርቀን የምንኖር ነን፣ ድሮ መሬት እንኖር ነበር፣ እናንተ የምትጋጩበት የምትባሉበት even እምነታችሁ እኮ ዝም ብሎ እናንተ የፈጠራችሁት ነው፣ ትክክለኛው ነገር ይሄ ነው፣ እኛ የፈጠርናችሁም ሊሆኑ ይችላሉ፣ whatever ነገር ሊናገሩ ይችላሉ። ከዛ በኋላ በእንግዲህ መጽሐፍ ቅዱስ በዮሐንስ ራእይ ላይ እንደነገረን ምትሃት ያሳያል፣ በእጁ ጨረቃና ፀሐይን ያሳያል ብለው እንደዚህ አይነት ምትሃቶች በሚያደርጉበት ጊዜ ልክ እንግዲህ በ1938 በሬዲዮ ፕሮግራም ሰርተው 1 ሚሊዮን አሜሪካዊ ተቀብሎ እቃውን ሸክፎ ቤተክርስቲያን እንትን ውስጥ ቤተክርስቲያን ሄዳ አንደኛዋ ሴትዮ የዓለም መጨረሻ ደረሰ ብላ እንደቀወሰችው እንደሱ አይነት ሰዎች ሁሉ የዛን ጊዜ በሚደረጉበት ጊዜ፣ ያ እንግዲህ 1938 ሩቅ ነው። ቴክኖሎጂ እንዳሁኑ አልሄደም። አሁን ባለው ቴክኖሎጂ ደግሞ አስቡት ምን ሊያደርግ እንደሚችሉ፣ እሱ እንመጣበታለን። እና ይህን ነገር እየመከሩበት ነው፣ ተነጋግረውበታል። 24 የሃይማኖት ሰዎች፣ ሌላ ቦታ 29 ይላል ደግሞ አንዳንድ ቦታ። NASA turns to religious scholars to prepare ይላል። ኛው ደግሞ Triworld ያወጣው ጋዜጣ 3 years ago የወጣ ጋዜጣ ነው። ደግሞ ያኛው እንደውም ቆየት ብሏል። NASA turns religious scholars ምሁሮችን የሃይማኖት ሰዎችን ሰብስቦ ማለት ነው። ሰዎችን ምዕመኖቻችሁን አዘጋጁ፣ ምዕመኑን አዘጋጁ for alien contact ብሏል። በቃ አሁን ይፋ ሊያደርጓቸው ነው። ከጥልቁ ያወጧቸውን ይፋ ሊያደርጓቸው ነው። ወይም holographically አሁን እኮ የጨለማው መንግስት 666 በሚገለጽበት ጊዜ የራሱ entourage ይኖሯል ነው። ጌታችን በተገለጸ ጊዜ ቅዱሳን ሐዋርያቶቹ እንዳሉት የእሱም ይኖሩታል ነው። ከእሱ ጌታችንን የተከተሉ ቅዱሳን እንደነበሩ ሁሉ እመቤታችንም እንደነበረች የእሱም ደግሞ ይኖሩታል። ጌታችንን የተከተሉ ቅዱሳን መላእክት እነ ቅዱስ ገብርኤል እነ ቅዱስ ሚካኤል እንደነበሩ የእሱም ደግሞ ይኖሩታል፣ የጥልቁ ይኖሩታል። አያችሁ፣ አሁን መንገድ እየተጠረገ ነው። እዚህ ጋር አንድ ወንድሜ አሁን ንስሐ ገብቶ እሱንም አሁን ላይ አይደለን የፕሮግራማችን ዓላማ ምን ሆነና ወንድሜ፣ እሱ እኮ ነው ፕሮግራሙ ሲጀምርም ፕሮግራሙ ሲጨርስም እኮ የምንለው ራሱ ፕሮግራሙ ሲጨርሱ ልክ የማስቀምጠው እሱ ነው። የፈለገው የሚያደርገውን ክፉ በማድረግ የሚቀጥለው የሚያደርግ፣ እኛ ግን በንስሐ ታጥበን በቶሎ በቅዱስ ስጋው በቅዱስ ደሙ ታትመን የመንግስቱ ወራሾች እንድንሆን በጸሎት እየበረታን ዘመኑን ግን እየዋጀን፣ ዘመኑን መዋጀት ሐዋርያው ጳውሎስ ዘመኑን ዋጁ ነው ያለው።
ዘመኑን መዋጀት እንደውም በቤታችሁ ኑሮ እንኳን ተጠምዳችሁ ዘመኑን እንዳትዋጁ ብዬ እሰጋለሁ። ዘመኑን ዋጁ፣ ነቅታችሁ እንደ ቆቅ ነቅታችሁ ይሁ ነው እያየን በዛ ህይወት ውስጥ ኖረን ነው። ያለበለዛ መንፈሳዊ ዝለት ይመጣብናል፣ እንደክማለን። ይሄ እኮ ብርታት እንዲሆነን ነው። እንሰንቃለን። አይ ነቅተንባቸዋል፣ እኛ ነቅተናል። እዚያውን የተሰባሰብነው በሙሉ መንፈሳዊ ዝለት እንዳይኖረን ነው። ምክንያቱም ይሄ እኮ በየቀኑ አሁን ቲቪው፣ ዜናው በሙሉ መንፈሳዊ ዝለት ሊያመጣብን ነው የሚለው። ግን ካወቅን፣ informed ከሆንን፣ ምክንያቱም ይሄኛው አይደለም፣ በቲቪ ከምናየው በ social media ው መንግስት የሚለጥቅልን information አይደለም። No፣ ሌላ ነው information ኑ። በአውራ ጉንፋን ጊዜ ያደረግነውን እንትን አይነት movement ብዙ ጥሩ ነገር አድርገናል። ብዙዎቻችን እዛ ላይ ከመሳተፍ ድነናል። አሁንም ደግሞ እንደዚህ በሚሆንበት ጊዜ no ሳያውቅ ነው እኮ በኋላ ተሸውዶ ዘመኑን ባለመዋጀት ብዙ ነገ እጅ ውስጥ የሚያስቀብር ይኖራል። የኢትዮጵያ መንግስት ሌላው ምን አስኪደ በኢትዮጵያ መንግስት ኢቢኤስ ላይ ማስቀበር አሪፍ ነው። ነገ አይምሮ ለአይምሮ chip ስላለ እኔም chip ስላለኝ እንነጋገራለን telepathically እያለ መናገር ከጀመረ ምን ምን ጊዜ ቀረበ ነው ወንድሜ። ስለዚህ እዛ ውስጥ ሆነን ግን በተዘጋጀ አይምሮ ክንካን የነቃን ከሆን ሰማዕትነትም ቢሆን ማለት ነው። የዛን ጊዜ እናውቃለንና የሚያዋጣን ምን እንደሆነ እናውቃለንና እግዚአብሔር ብርታት ይሰጠናል። እኛም ደግሞ ትክክለኛ፣ ምክንያቱም at the end of the day it is up to us decision፣ ውሳኔው የኛ ነው። አንዳንዱ ፈርቶ ሰንፎም ሳያውቅም ዝም ብሎ ያንን መንገድ የሚከተላል። እኛ ግን ሳያውቅ at least የሚለውን ነገር እንዳንከተል፣ ሌላው ደግሞ ለእያንዳንዱ ለ individual የተሰጠ ነው እንግዲህ ምርጫው ውሳኔው ማለት ነው። እሱ ላይ ነው እንግዲህ የምንሄደው የቆምነው ለማለት ነው ወንድሜ። ስለዚህ እንግዲህ ያው የሃይማኖት መሪዎችን ሰብስቦ አዘጋጁ ተብሏል። ያው the US Space Agency NASA has reportedly recruited at least 24 scholars so far to participate in program at Princeton University Center Theological Inquiry, New Jersey። ያው ሰብስበዋቸው እንግዲህ ኮርስ ሰጥተዋቸዋል ማለት አዘጋጁ፣ ህዝቡን ምዕመኑን አዘጋጁ፣ የሆነ ቦታ ላይ የሚጠራቸው አሉ። ከእሱ ጋር አብሮ እንግዲህ NASA signs up British priests፣ ወደ እንግሊዙ ደግሞ ስመጣ British priest to prepare for alien life may discover it new next week. NASA enlisted British priest to help the religious prepare for an alien life discovery as space agencies edge closer towards finding evidence that life exists outside planet። አሁን ደግሞ የእስራኤሉ chief ደግሞ አግኝተናቸዋል already ስላለን አሁን ደግሞ የአሜሪካም እንግዲህ ያው በቲቪ ቀጥ የምታዩት ከ2023 ከ2022 ጀምሮ አዎ አሉን እኮ አግኝተናቸዋል፣ space shuttle ኦቹም አሉን፣ የአሜሪካ መንግስት ደብቋቸዋል ምናምን የሚባሉ ሪፖርቶች እየወጡ ስለሆነ አላቆም ስላለ ይሄ ነገር ይህን ነገር እየገፉበት ስለሆነ ሃይማኖት ውስጥም እየገቡ ስለሆነ ይህን ነገርማ በጣም ማየት አለብን። ይሄ ሰውዬ ነው እንግዲህ አንደኛው ሬቨረንድ አንድሩ ዴቪስ ይባላል። አዘጋጅ ህዝቡ ነው የተባለው። The theologian set out to assess how the world major religions would react። እንግዲህ ኦርቶዶክሱን፣ ፕሮቴስታንቱን፣ ካቶሊኩን፣ የሙስሊም እምነቱን ሁሉ እንዴት ነው react የሚያደርጉት? ስለዚህ አባቶቻችን ይህን ነገር ማወቅ አለባቸው። ወደዚህ እየተገፋ ነው። መንግስታት አሉበት ማለት ነው እዚህ ውስጥ አያችሁ። ምንድን ናቸው እነኚህ ነገሮች? እነኝህን እንትኖች እንዴት ነው መቆም ያለብን? ለዚህ ነው የሃይማኖት አባቶች አሁን ማስተማር መቻል አለባቸው። ግን አይገርማችሁም ወንድሞች? እኔ አባቶችን እወዳችኋለሁ፣ አከብራችኋለሁ። የእውነቴ ነው የምነግራችሁ። በጣም በቃ እኔ የማውቃቸውና ራሴ approach ካደረግኳቸው ውጭ እንደ over the years በምሰራው እስኪ አለልኝ እስኪ እዚህ የምትናገረውን ነገር እስኪ መድረክ ልስጥህና እስኪ የእኛ ቤተ ክርስቲያን እንትን ላይ እስኪ የምትናገረውን ነገር እስኪ እንትንን ብለው ነው። አንዳንዴ social media ም ላይ ፕሮግራም አዘጋጅተው ምናምን አባቶች ይናገሩ ለምን እስኪ በዚህ ጉዳይ ላይ ምንም እኮ የማውራው ነገር እንቶፎልቶ የማይረባ ነገር ከሆነም እኮ አይ ይሄኛው እንኳን በመጽሐፍ ቅዱስ አያስኬድም ሊሉኝ ይችላሉ። ግን ይሄ ነገር ላይ ነው መነጋገር ጥሩ ነው። መነጋገር አለብን ዘመኑን በመዋጀት ነው። አሁን ህዝቡ እየተሰራለት ካለው እየገባበት ካለው pandemic ጋራ
በሽታው ጋራ፣ ክትባቱ ጋራ፣ አሁን ከ alien ኑ አጀንዳ ጋራ ምን እየመጣብን ያሉት? እነኚህ ሰዎች የሚያወሩት ነገር ምንድን ነው? ሶስተኛው ቤተ መቅደስ አሁን እንሰራለን ከሚባለው ጋር ምንድን ነው? ለምን እውነት I'm open፣ እኔ ብትጋብዙኝ አብረን ማውራት እንችላለን፣ እንነጋገራለን። ህዝቡም ከዛ discussion ይማራል። ዝም ከተባለ ግን ህዝቡ ይወናበዳል። እና እባካችሁ እስኪ እንደዚህ እንነጋገር። ይኸው ህዝቡን እንግዲህ ምንድን ህዝቡ እንዴት ነው take የሚያደርገው ብለው already በ Fox News ላይ በተለያዩ ዜናዎች ላይ እያወሩበት ነው። እስኪ እንስማ ይሄኛውን UFO in the public. I think we're going to get in the next couple of years. If you listen to talk radio, especially to Coast to Coast AM, I do. They're all talking about the ይህ እንግዲህ ያለፈው ዓመት ነው፣ February 16 2026 ሁሉም እያወሩበት ነውና በሚቀጥለው ዓመት 2024 ነን ያለ ነው እንግዲህ አሁን ይፋ ያደርጓቸዋል እና ህዝቡ እንዴት ነው የሚሆነው? አስቡ። አሁን አንድ ቀን ከእንቅልፋችን ልክ እንደ Independence Day መጥቶ እንትን የሆነ ትልቅ መንኮራኩር አንድ ስቴዲዮም ወይ ሁለት ስቴዲዮም ሶስት ስቴዲዮም የሚያክል ነገር Independence Day ፊልሙን አይታችሁታል። Honestly, this is ከባድ እኮ ነገር ነው። ብዙ ሰው አይምሮንም ሊያጣ ይችላል። ከዛ በኋላ holographically ወይም ደግሞ መንፈስ ችግር የለበትም። አንዳንድ ጊዜ ከፈለገ መንፈስ ማንኛውንም ነገር ይዞ ክፉ መንፈስ ሊታይ ሊገለጽ ይችላል። ምክንያቱም ይሄ የጥልቁ ስራ ነው። የዛን ጊዜ እንዴት ነው ሃይማኖት ከዛ በኋላ holographically እንመጣበታለን። የሚያሳዩ ነገሮች ደግሞ አሉ። ምክንያቱም ምትሃት ያሳያል መጽሐፍ ቅዱስ እንዳለ የዛን ጊዜ ጨረቃን፣ ፀሐይን አንዱ የሆነ ፍጡር እንዲህ እንዲህ juggle ሲያደርግ ቢያሳየን ምንድን ነው የምንሆነው? የዛን ጊዜ እምነታችን ይሻራል፣ ይሸረሸራል፣ ወይስ ቀጥ ብለን እንቆማለን? ፍርሃት እንዴት ነው? ቤተሰብ እኮ ይከፋፈላል። ሚስት እንዴ አታይም እንዴ? ምን ታምናለህ እንዴ? አንተ ምንድን ነው የምትለው ነገር እንዴ? ማየት ማመን ነው ልትል ትችላለች ሚስትየው፣ ወይ ባል ሊል ይችላል፣ ወይ ልጆቹ ሊል ይችላሉ። አያችሁት? አስባችሁታል? እኔ ሁል ጊዜ ይገርመኛል። መጽሐፍ ቅዱስ ላይ ዮሐንስ ራእይ ላይ ወይራ የተባሉ ሄኖክና ኤልያስ ከብሔረ ሕያዋን መጥተው በመጨረሻው ዘመን በሐሳዊ መሲህ ላይ በሚመሰክሩበት ጊዜ የዓለም ሕዝብ በሙሉ ነው የሚለው በብዛት በቃ የዓለም ሕዝብ አሁን እነኚህ ወንበዴዎች ናቸው ብሎ አይኑ ታውሮ ማለት ነው፣ ልቦናው ተሰልቦ ሐሳዊ መሲህን ደግፎ ሐሳዊ መሲህ ስለገደላቸው እግዚአብሔር ፈቃዱ ስለሆነ ነው። ይሁን ስላለ ቃሉ ይፈጸም ዘንድ ነው። እርግጥ እንዳይቀበርም ሬሳቸው 3 ቀን 3 መዓልት እዛ በተቀደሰችው ከተማ ምንትን ላይ አደባባይ ላይ በሚሆንበት ጊዜ የዓለም ሕዝብ ከዳር ዳር ከየጫፉ መጥቶ gift እየተለዋወጠ በቃ ይደሰታል። ወንበዴዎቹ terrorist ኦቹ ማለት ተገደሉ ተብሎ ማለት ነው። እንዴት የዛ የሰው ልጅ እዛ ደረጃ ድረስ ይደርሳል? Brainwashing ኡ ምን ያህል ከባድ እንደሆነ ነው። አያችሁ፣ ግን ያ ከመሆኑ በፊት የሚሰራውን ነው እየተነጋገርን ያለ ነው። አያችሁ፣ ይሄ ሁሉ መንገድ መጥረጉ አእምሯችን ላይ ሁሉ ነው መንገድ እየተጠረገ ያለው። የእነሱን information download እያደረጉብን ነው እኛ አእምሮ ውስጥ። ለዚህ ነው መቃወም እንድንችል ዕለት ዕለት የእግዚአብሔርን የጦር መሳሪያ ታጠቁ እንዳለ የጦር መሳሪያው ከ information ጋር ጭምር ነው። ጸሎቱ፣ ስግደቱ፣ ጾሙ፣ ንስሐው እንዳለ ሆኖ ማለት ነው ነቅተን በማየት ጭምር ነው። ያለበለዚያ መንፈሳዊ ዝለት ያጋጥመናል። አንችልም፣ ሊከብደን ይችላል። ቤተሰባችንም ራሱ ሊከብደው ይችላል። እዚህ ነገር ላይ ግን እየመረመርን ካለን አይታችኋል። አንዳንድ ጊዜ ይህንን ነገር እኮ ስለዚህ ነገር ችላ ችላ እያለ የሚኖር ሰው ማለት ነው። ልክ ይህን ነገር ስነግሩት አንተ ሰውዬ ሌላ አሳብደኝ ነው እንዲህ ምንድን ነው ልታሳብደኝ ነው እንዲህ በእናትህ አንተ ከቀወሱት ጋር ትውላለህ፣ የቀወሱትን ታደምጣለህ፣ ያበዱትን ታንታላለህ። ይሄንን እስኪ I kid you not አሁን ከፕሮግራሙ በኋላ alien ኦች እኮ እንደዚህ ምናምን ምናምን ኧረ በስመ አብ መንገድ ላይ ነሽ በቃ አባዬ መንገድ ላይ ነሽ በቃ ልትሄድ ነው ያ የሶፍ ምናምን ልጅ እያየ ነው በቃ መንገድ ላይ ነህ ማለት ነው ነው የሚለው። መንገድ ላይ በቃ ልትቀውስ ነው በቃ የሚቀጥለው እሱ አንደኛው ለይቶለታል። እንዲህ ነበር እኔ ድሮ የሚባለው። አሁን አሁን እንደውም ሰው እንዲህ እየሰማ የመጣ በቃ የሚቀጥለው ዓመትማ አንተ በቃ ምናምን በጣም ያሳዝናል። ለሚመክረ ሰው የለም ምናምን ነው የሚል። ስለዚህ አሁን እንደዚህ እንዳንባል መንፈሳዊ ዝለት እንዳያጋጥመን ነቅተን እንድናይ የጨለማ ማህበረሰብ ለዚህ ነው predictive programming predictive programming የሚለው። አሁን ከትንሽ ጊዜ በኋላ ለነገሩ አሁን እንዳንናገርም እኛም ይዘጋናል። ግን እስኪ አሁን እንሰንቅ፣ እንያዝ። ቪዲዮዎቹ የሚሰሩትንም አውርዱ፣ ከቴሌግራም ላይ ያዙ። ነገ በሚዘጋበትም ሰዓት የምታዩዋቸው ይሆናሉ። I promise you።
ያለበለዚያ በጣም አስቸጋሪ ነው። አእምሮ ሁል ጊዜ ሊሰጠው ይገባል። ያ ነው ቀጥሎ የሚያቆመን። ይሄ ነገር እንዴት ነው? ወደ ሶስተኛ ክፍል ሶስት ሁሉ ሊሄድ ነው መሰለኝ ይህ ፕሮግራም በዚሁ ካላቆሙ። ለማንኛውም እንግዲህ በዚህ አይነት አዘጋጁ ተብሏል። ይህንን ቪዲዮ እንደገና ልድገምላችሁ፣ በደንብ ያሳየኋችሁ አይመስለኝም በቅጡ። I think we're going to get in the next couple of years. If you listen to talk radio, especially to Coast to Coast AM, they're all talking about the fact that we're going to get this information, declassify the information. We're going to learn a lot more. But do you think the American public or the world public is ready for something like that? Because it challenges everything they know. If there is life out of there, we're supposed to be the only intelligent life because God created us. Then it brings into question. አያችሁ፣ ስነ ፍጥረትን ሁሉ የሚያዛባ ነገር ነው እግዚአብሔር። ምክንያቱም መልአክን ሰዎችንና ቅዱሳን መላእክትን በአጠቃላይ ፈጠረ። ከዛ የሚታየውና የማይታየውን ዓለም ፈጠረ። ግን ስለዚህ አሁን alien ሌላ ፕላኔት ላይ ምናምን መጥተው ምናምን ይሄ ሌላ ትርክት ነው። ስሙ። God. Really think the public ስለዚህ የአምልኳችንን ሁሉ የሚያዛባ ነገሮች ሁሉ በዚህ ውስጥ ይከታሉ። will accept this. There's going to be a lot of far religious groups that ከነኚህ ጋር ማን ነው የሚሰለፈው መስላችሁ? New Age religion ሰዎች በዚህ እምነት ውስጥ already እየቆሰቆሱ ያሉ ናቸው። እነሱ ይሳተፋሉ። ምክንያቱም እነ መዳም ብላቫትስኪ እምነታቸው አለ እዚህ ውስጥ። እነ መዳም ብላቫትስኪ ከሌላ ምክንያቱም ascended masters ብሏቸዋል። ሎቱ ስብሐት ጌታችን መድኃኒታችን ኢየሱስ ክርስቶስን ascended master ብላለች። እነ ቡዳን ascended master ብላለች። እነ ባዩላን የባይዝም ምንድነው የሚባለው ባይ አብዱል ባን እምነት ማለት ነው። እነሱ ሁሉ ascended masters ናቸው ተብሎ ሁሉንም በአንድ category ነው። ነብዩ መሐመድን ascended masters ናቸው። ስለዚህ እነሱን ሁሉ ስለሚቀበሉ New Age religion ማለት ነው። የተለያየ አቅጣጫ አለ ወደ እግዚአብሔር የሚያደርስ። አሁን እኮ አቤት አባታችን አሁን ሰሞኑን አቡነ በርናባስ የተናገሩት ነገር እኮ በጣም ይገርማል እኮ። የተለያየ አቅጣጫ አለ፣ ሁሉንም ግን እግዚአብሔር ነው የሚለው እኮ ይሄ ተመሳሳይ አስተሳሰብ እኮ ነው። ከባድ ነው፣ ከባድ ነው። እነሱም ይሄ የ New Age religion አስተሳሰብ ይሄ ነው። ወደ እግዚአብሔር የሚያደርስ መዓት መንገድ አለ፣ ሁሉም ግን ወደ እግዚአብሔር ነው የሚያደርሰው የሚለው ነገር this is ከባድ ነው። አያችሁ፣ አሁንም እነሱ ግን ይሄንን አስተሳሰብ ይቀበሉታል። Alien ኦቹ በሚመጡበት ጊዜ ይሄኛው አንድ የሚያደርገን ነው፣ new world order ነው የሚፈለገው ይሄ ነዋ። አያችሁ፣ ሃይማኖት ላይ ትልቅ አጀንዳ አለ ተብሎ የሚነገረው ለዚህ ነው። ለማንኛውም እንቀጥል ከጊዜ አኳያ። እንግዲህ ታዲያ ይሄ ሰውዬ የእንግሊዙ ማለት ነው ሬቨረንድ አንድሩ ዴቪሰን የሚባለው ሰውዬ መጽሐፍም በ2022 እጽፋለሁ ብሎ ነበር። መጽሐፉን ምን እንኳን አላነበብኩትም። ይህንን በዚህ ጉዳይ ላይ ማለት ነው የእግዚአብሔር ፍጥረት በእንደዚህ በእንደዚህ ይከፈላል alien ኦችም እና ይሄ ነው እንግዲህ። Okay። እና ከዚህ ጋር ታዲያ እንግዲህ ራሳቸው እንግዲህ ከቤተ እምነቶቹ ያሉ ሰው አንዱ Father ጆናታን ሞሪስ የሚባለው ደግሞ Father ጆናታን ሞሪስ ስለዚህ የሚለው ነገር አለው። እስኪ እንስማ። Father ጆናታን ምንድን ነው የሚለን? What is exceptional is that the Vatican was taking very seriously what science might tell us about the possibility እንግዲህ የካቶሊክ ካህን ነው እሱ የሚናገረው ቫቲካን ከሰማይ እየመጣ ያለውን ነገር seriously የሚገለጸውን ነገር ማለት ነው alien ኦቹን alien ship ኡን seriously እየወሰደች ነው ብሏል። እንግዲህ ስሙ። of extraterrestrial Ecumenism ትክክል ዜማ Abrahamic Accord ይሄ በሙሉ ወደ አንድ ነው። አቡዳቢ ላይ የተሰራው ነው። የነኚህ ሁሉ ደግሞ አሁን ደግሞ የ Zionist ሰዎቹ እንግዲህ አሁን ሶስተኛው ቤተ መቅደስ የሚሰሩት ደግሞ አዎ by the way እንትኖቹ ያምናሉ። ከዚህ በፊት አሳይቻችኋለሁ። Zionist ኡ አይሁዶቹ አዎ ስለ alien ብለው ሲናገሩ ነበረ፣ ያምናሉ። እና የዓለምን ሕዝብ በሙሉ ወደዚህ አይነት new ስብከት፣ new አስተሳሰብ፣ new እምነት እያመጡት ነው ማለት ነው። ይሄንን የማትቀበል ይሄ ኦርቶዶክስ ተዋህዶ እምነት ነኝ ብለህ ድርቅ ያልክ ማለት ነው። የዛን ጊዜ terrorist የምትባለው አንተ ነህ። የዓለምን ሰላም የምትበጠብጠው አንተ ነህ እያከረርክ ወይም ደግሞ የምስልምና እምነት ውስጥ ሆኜ በበፊቱ በቃ ዶግማና ቀኖና ላይ ነው ድርቅ ብዬ የምቀረው የምትል ከሆነ አንተ terrorist ነህ። እናንተ እንኳን ስትባሉ ይቅርታ አድርጉልኝ የነበራችሁት አሁን ያባብሱባችኋል። ስለዚህ this is what is coming, this is what is coming። ስለዚህ ጎበዝ አሁን ይህንን ነገር በጣም መነጋገሪያ time ነው። ይኸው ወጥተው እኮ እየተናገሩ ነው እኮ seriously ምንትን የምንለው ነገር ነው እያሉ ነው።
የምንወስደው ነገር ነው እያሉ Intelligent life forms. That's what the conference was about. I can't tell you that the Vatican found any alien life. I don't think that's what they were looking for, but they were taking very seriously the issue. We probably won't be seeing aliens at Mass anytime soon, but the Vatican's chief astronomer does say that there could exist other forms of life outside Earth. And he says if they do exist, they are God's creatures. How does this actually work? When Discovery decided they were going to do a show on alien invasions, your phone rings because you're on the sort of speed dial for theoretical physicists who can help them do the war game? ሁላችኋለሁ ቪዲዮ በጣም የሚገርም ነው። እና ያው እንግዲህ ቫቲካን ችግር የለበትም። ያው ቴሌስኮፑን የሚያቆሙት ለዛ ነው። የምንጠብቀው ነገር አለ ብለዋል። ወንድሞቻችን ናቸው ብለዋል። እንግዲህ ተመልከቱ። እንግዲህ የሚገርም ነው። ታዲያ ሌላው ከዚህ ጋር አብረን እንግዲህ ምንድን ነው የምናየው? አሁን የሚመጣው ነገር እውነት really መንኮራኩር ቴክኖሎጂ ነው የሚመጣው? ቴክኖሎጂ የአሜሪካ መንግስት በድብቅ ሲሰራ የነበረው ቴክኖሎጂ ነው ወይስ really alien ኦች ፍጥረቶች ናቸው የሚገለጹት ወይስ መናፍስት ናቸው? የመናፍስቱን እንግዲህ side እንግዲህ ስንነጋገርበት ስለነበረ ከዛ እንደገና ደግሞ የወደቁት መላእክት እንደ alien ብዬ በሰራሁትም documentary ላይ ስላለ ማየት ትችላላችሁ። ታዲያ ሌላው ደግሞ ይሄ Project Blue Beam የሚባለው ነው። እንግዲህ ስለ Project Blue Beam ብዙ document አታገኙም። ምክንያቱም አንድ ሰው ነው ይህንን ይሄ French Canadian የሆነ ሰው፣ ይሄ ፎቶን ያያችሁት እሱ ሰው ነው። እንግዲህ አሁን by the way ሰውየውም ገድለውት ነው የሞተው። ይህንን ካለ በኋላ በ heart attack ነው የሞተው። ጤናማ የነበረ ሰው አንዳንድ ጊዜ እውነቱን ስትናገር በቃ ባልታወቀ ምክንያት ልቡ ተብሎ እንደ ነፍሱን ይማር እንደ ኢንጂነር ቅጣው እጅጉ ይቅርታ፣ እንደዛ በቃ ትሞታላችሁ። ገባ? እና በተመሳሳይ ሁኔታ ይህንንም ሰው የ Project Blue Beam ን ነገር የተናገረውን ሰው እንግዲህ ያው ቀጭተውታል ማለት ነው። ይሄ ሰውዬ የተናገረው ነገር ግን በጣም interesting ነው ወገኖች፣ በጣም interesting ነው። ብዙ ሰዎችም በዚህ ነገር ላይ ይሄንን ነው እንግዲህ የሚያካሂዱት፣ አንደኛው አጀንዳ ይሄ ነው ብለው እየተናገሩ ነው። ብዙ ግን documented የሆነ ነገር አታገኙ። በጥቂቱ ነው እሱ የተናገረውን ነው የምታገኙት። እንግዲህ ሰውየው ሰርጄ ሞንሳንት ይባላል። ሰርጄ ሞንሳንት ወይም አንዳንዶች ሰርጌ ሞንሳንት ይሉታል። French Canadian ነው። Was conspiracy theorist ነው የሚለው እንግዲህ እንትን ዊኪፒዲያ ስታነቡት he is mostly known for his promotions of the Project Blue Beam። እሱ ነው እንግዲህ መጀመሪያ ይህንን ነገር ያመጣው፣ መረጃው አለኝ ብሎ ግልጽ ያደረገው። በጣም የተናገረው ነገር እየቆየ እውነት እየሆነ ነው። ሰውየው የሞተው ራሱ በ51 ዓመቱ በ1996 ነው የሞተው። በፈረንጆቹ በ1996 ነው የሞተው። በ51 ዓመቱ young young ሰው የሞተው ባልታወቀ የልብ እንትን ተደርጎ ማለት ነው። የሚገርማችሁ ነገር ይሄ ሰውዬ ከተናገረው አንዱ ነገር ማለት ነው ይሄ Abrahamic Accord ወይም Abrahamic religion ኦች ወደ አንድ ይመጣሉ፣ New World Order ይመሰረታል፣ የ New Age religion የዓለም አሁን እንግዲህ እንደነገርኳችሁ New Age religion የዓለም ሃይማኖት ይሆናል። ናሳ ከ extraterrestrial ን የ UFO ዎችን invasion ሊወሩ ነው፣ ዓለምን መሬትን ሊወሯት ነው ብሎ የሆነ fake የሆነ እንትን theatrical የሆነ act ሰማይ ላይ ያሳያል። እንግዲህ ያንን ደግሞ የሚያደርገው holographic በሆነ በ Project Blue Beam በሚባል ቴክኖሎጂ ነው እና ምትሃታዊ በሆነ ሰማይ ላይ ያሳዩናል ብሎ ነበር። የሚገርም ነው። ስለ እሱ መጽሐፍ ለማንበብ ከፈለጋችሁ ሰርጌ ሞንሳንት The Greatest Hoax NASA's Project Blue Beam በመጽሐፍ አለ፣ ማንበብ ትችላላችሁ። ይህን አሁን የተናገርኩትን በደንብ አድርጎ የሚያስቀምጥ ነው። New Age religion፣ ይሄ ታዲያ በጣም የሚገርም ነው። New Age religion with Antichrist at its head። ስለዚህ ሐሳዊ መሲህን ለማምጣት በዚህ አይነት መንገድ ነው እንግዲህ የሚሄዱት ማለት ነው። New Age religion እንግዲህ ምንድን ነው? ስለ New Age religion ብዙ ሄጃለሁ። ለዚህ ነው ይሄ እንደ ዮጋ ምናምን meditation ምናምን እያላችሁ አሁን ኢትዮጵያ አስገባችሁ New Age religion ነው ብዬ ጉሮሮ እስከሚደርቅ ምጮ ለዚህ ነው። የነ መዳም ብላቫትስኪ ትምህርት ነው። የነ አለስተር የማን ነው? የነ አለስ ቤሊ ትምህርት ነው። የእነኚህ ሰዎች ትምህርት ነው። የሴጣን አምላኪዎቹ ማለት ነው። የነሱ ትምህርት ነው። የነ አለስተር ክሮሊ ትምህርት ነው። ስለዚህ ከእሱን ህዝብ ውስጥ አታስገቡት። ሁሉም ሃይማኖት
መንገድ ሴጣን አምላኪው ምናምን አንድ ላይ ሆነን ወደ እግዚአብሔር መንግስት እንገባለን የሚል በየትኛውም ሃይማኖት የለም። በእናንተ እምነት ብቻ ነው New Age religion። ስለዚህ ወደ ውስጥ ተመልከት። በቃ ከዛ በኋላ እንትን ትመጠቃለህ። የፈለግከውን ገንዘብ አስብ። ያ ገንዘብ materialize ይሆናል ባንክ ውስጥ። ሀብት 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 በቃ ብቻ አስብ። ድሃ ድህነት ድህነት ካሰብክ እንትን ትሆናለህ ምናምን የሚለው አስተሳሰብ በሙሉ New Age religion አስተሳሰብ ነው። አንዳንዱ አዎ በቃ ይሄ ምናምን ብሎ እስካሁን ድረስ ማለት ነው ይቅርታ እንኳን አልጠየቁም ሰዎቹ። ህዝቡን ስንቱን ማገዱት በዚህ ውስጥ ምናምን dream ምናምን ምናምን እያሉ ማለት ነው። በሙሉ እነሱ ገንዘባቸውን ይሰራሉ። ውስጣቸው እንግዲህ እግዚአብሔር ያውቋል። ይሄ በሙሉ የ New Age religion teaching ነው። አያችሁ፣ እያዘጋጇቸው መንገድ ጠራጊዎች ናቸው እነዚህ ሰዎች በሙሉ ማለት ነው። መንገድ ጠራጊዎች ናቸው። ለዚህ ነው ዛሬ አሁን የናፖሊዮን ሂልን Think and Grow Rich መጽሐፍ እንደ በቃ አዲስ አበባ መንገድ አዟሪ ላይ እንደዚህ የተበተነበት ምክንያት በሙሉ ናፖሊዮን ሂል እኮ አጭበርባሪ መሆኑን እንግዲህ ባለፈው አጭበርባሪ የነበረ ሰው ነው። በቃ ታሪኩን አስቀምጬላቸዋል። እንዴት አድርጎ በሳይኮሎጂ ከናፖሊዮን ሂል መጽሐፉ እዛው መጽሐፍ ላይ ስለ sex transgression አንብቡት። ስለ trans ምንድን ነበር tense አለኝ መጽሐፉ፣ sex transmutation፣ ይቅርታ፣ sex transmutation። እሱ በቀስታ ነቡ ይበቃችኋል። እንዴት የ sex ን power ወደ ገንዘብ መቀየር ብሎ ነው የህፃናቶችን pure energy ያላቸው ምናምን እሱን harness አድርጎ ወደ ገንዘብ መለወጥ። ይሄ እኮ የጨለማ ማህበረሰብ እኮ ልጆችን molest የሚያደርጉ ፒዎቹ ማለት ነው። ስሙን ከጠራው አስቸጋሪ ነው። እንደዛ የሚያደርጉበት ምክንያት እኮ ለዚህ ነው። የሴጣን አምላኪዎችን ስራ እያለማመዱ ነው፣ እያለማመዱ ነው። New Age religion ከኢትዮጵያ እንዳለ ጥርግ ብሎ መጥፋት አለበት። ከኢትዮጵያ አይሆነንም እያልኩ ምጮው ለዚህ ነው። አያችሁ ታዲያ ይህም ሰውዬ እንግዲህ በዛን ጊዜ ማለት ነው New Age religion የዓለም ሃይማኖት ይሆናል። ይሄንን ነው የሚጠርጉት። New World Order ን ለማምጣት ነው። አንዴ ላንብበው የቢጫውን ቶሎ ብዬ። The New Age religion with Antichrist at its head. We must remember that the New Age religion is the very foundation for the new world government, New World Order, without which religion the dictatorship of the New World Order is completely impossible. New Age religion ሲሆን ነው የአዲሱ የዓለም መንግስት የጨለማ መንግስት የሚመሰረተው። ሃይማኖቱ New Age religion ነው። የነ ማዳም ብላቫትስኪ ትምህርት ነው። ምትሃት የሚሰሩት ሰዎች ትምህርት ነው። Without universal belief in the New Age religion፣ New Age religion ውስጥ ያላችሁ ሰዎች አምልኮተ ሰይጣን ውስጥ እንዳላችሁ ይግባችሁ። ውጡ ካሁኑ። የ New Age religion የምትከተሉ ሰዎች ይሄ መነቃቃት ምናምን ምናምን እያላችሁ እንደዚህ ብሎ ነገር የለም። እንደዛ ውስጥ ያላችሁ ሰዎች ይኸው fact ነው ማሳያችሁ። You are into ሴጣን worship ውስጥ ነው ያላችሁት። The success of New Age religion will be impossible. That is why the Blue Beam project is so important to them, but has been so well hidden until now። ይህ መጽሐፍ ታነቡ more እንትኑ ማየት ትችላላችሁ። እንግዲህ እኔ አሁን በ French ም ስለ የሚናገር ስለነበር እኔ ድምፁን እንትን አልኳችሁም። በእንግሊዝኛ translation version ኑን ከዚህ በፊት ነበረኝ፣ የለኝም። እንዲሁ ግን ለማየት ሰውየው የተናገረውን እንደው ዝም ብሎ ሲናገር ያለበትን ላሳያችሁ ብዬ ነው። እንግዲህ ተጠይቆ በ1993 የተጠየቀው interview አለ። French ለምትችሉ ግን ታገኙታላችሁ። ፈረንሳይኛ መናገር ለምትችሉ እንደውም ብትችሉ ለምን እንዳለ አተረጉም። በዛ ላይ ስለ አውራ ጉንፋኑም ከመምጣቱ በፊት በክትባት ስለሚደረገውም ነገር ይሄ ሰውዬ ተናግሯል። እሱን እንደውም ብትችሉ ፈረንሳይኛ የምትናገሩ እንደ assignment ልስጣችሁ፣ ትልቅ favor ነው የምታደርጉልኝ። አውርዳችሁ ማለት ነው። YouTube ላይ ካላገኛችሁ BitChute ላይ ታገኙታላችሁ። አውርዱትና የፈረንሳይኛውን ተርጉማችሁ ስለ አውራ ጉንፋንም ስለ Project Blue ም የተነገረውን እኔ ትራንስክሪፕቱን አይለኝ አሁን አሳያችኋለሁ። ማለት የ interview ን በእንግሊዝኛ ያለውን ትራንስክሪፕቱን አሳያችኋለሁ። ግን የቪዲዮን ደግሞ በእንግሊዝኛ ብተረጉምልኝና በ WhatsApp ወይ ቴሌግራም ላይ በ inbox አድርጋችሁ ብትልኩልኝ በጣም ደስ ይለኛል፣ አቀርበዋለሁ ማለት ነው። ለማንኛውም እንግዲህ ትራንስክሪፕቱ ይሄ ነው። It's በጣም የሚገርም ነው። PDF ኡን አስቀምጥላችኋለሁ፣ ግን ወደፊት እየወሰድኩ ላሳያችሁ ትራንስክሪፕቱ ምን እንደሚል የቃለ መጠይቁ ማለት ነው ከሰርጌ ሞንሳንት ጋር የተደረገውን። Okay, the ትራንስክሪፕት ተመልከቱ እንግዲህ following its ትራንስክሪፕት taped ትራንስክሪፕት። እኔ አሁን ወደፊት እያደረግኩ ነው፣ ምክንያቱም ረጅም page ነው። የሚመጣ ያለውን አስቀምጥላችኋለሁ። በራሳችሁ time አንብቡት። Okay, እኔ አሁን የሚያገባን ጋር ወስዳችኋለሁ። Look, regionalism is being sewed up nice entirely ኛው አይደለም የታለ
NASA Project Blue Beam። Okay፣ ይሄኛውን ነው ፈልገው። ተመልከቱ። For what? ለምንድን ነው የሚያደርጉት ይሄንን? To abolish all Christian traditions, religions in order to replace them by a new world order religion, which is the cult of man። ሰውን በቃ ራስን አምልክ ነው ማለት፣ ራስን ማምለክ፣ new age religion፣ ራስን ገንዘብ። አሁን ብልጽግና ፓርቲም የብልጽግና ወንጌልም ይሄንን ነው። በቃ ድሃ የሆንከው እኮ ከእግዚአብሔር ጋር ስላልሆንክ ነው የሚል ትምህርት ማለት ነው። ይሄ በሙሉ ማለት ነው new age religion ትምህርት ነው። የ new world order ትምህርት መንግስት በዓለም ላይ በሚሆንበት ጊዜ፣ የአዲሱ የዓለም መንግስት የሰይጣኑ ማለት ነው በሚመሰረትበት ጊዜ፣ የዛን ጊዜ ሃይማኖት new age religion ነው የሚሆነው። የሰማችሁ ነው። This is what I'm talking about። ስለዚህ ክርስትና ላይ፣ ነባር ሃይማኖቶች ላይ ትልቅ ጥቃት ይደርሳል ማለት ነው። ትክክለኛው እንትን ላይ ሃይማኖቶች ላይ በጣም እንትን ማለት ያስፈልጋል። To abolish all national identity, national pride። ለዚህ ነው digital ID የመጣው ጎበዝ። በእግዚአብሔር በራስ ማንነት፣ በኢትዮጵያዊነት፣ ኢትዮጵያዊ ባንዲራዬ፣ ኢትዮጵያዊ ማንነቴ፣ ኢትዮጵያዊነቴ ምናምን ምናምን እሱን ማጥፋት፣ ከዛ በ world pride መተካት፣ አንድ ነን፣ የዓለም ሕዝብ በሙሉ አንድ ነው ምናምን world identity። ለዚህ ነው አሁን እንግዲህ digital identity፣ ይሄ citizen of the planet ምናምን አስተሳሰብ የዛን ጊዜ የተናገረውን ነው ጎበዝ። ትራንስክሪፕቱ ቃል በቃል ከ interview ን ነው እንግዲህ እዚህ ጋር ያስቀመጡት ማለት ነው። To abolish the family፣ ቤተሰብን። ለዚህ ነው አሁን ይሄ የ feminist ኦቹ movement፣ የሶዶማውያኖቹ movement በሙሉ ይሄ ነው። To destroy individual ቤተሰብን ማጥፋት፣ ቤተሰብ ነው ማንነት ነው፣ አባት፣ እናት፣ ልጆች፣ ይሄንን ሰንሰለት መበታተን። To destroy individual artistic and scientific creating works to implement world government one mind inside፣ ልክ እንደ ሮቦት በማሽን እንደተመረቱ ሰዎች የሰው ልጆችን ማድረግ፣ አንድ አይነት አስተሳሰብ እንዲሆን ያላቸው አስመስሎ እንደተፈበረኩ እግዚአብሔር እንደፈጠራቸው ሳይሆን፣ የተለያየ ጸጋ ሰጥቶ እግዚአብሔር እንደፈጠራቸው ሰዎች ሳይሆን በቃ እንደ ማሽን የተመረቱ ሰዎች። አሁን እንደዚህ ይሄ የ woke movement ማለት ነው። አታዩም? Woke የሚከተሉ ወጣቱ በሙሉ መንገድ ላይ አንድ አይነት አልመሰላችሁ? ይህንን ነው የምላችሁ። ስለዚህ ከባድ time ነው፣ ከባድ time ነው እንትን እያለ ያለው። I think ይህንን I think እዚህ ጋራ ወገኖች እንግዲህ I think ይሄኛው ገና አልጀመርነውም። ስለዚህ ከዚህ እንግዲህ ደግሞ በመቀጠል ይህንንም ራሱ እንደገና ሄድበታለሁ። ትራንስክሪፕቱን አልጨረስንም ከ time አኳያ ያለውን ደግሞ holographically ምን እያደረጉ ነው የሚለውን ደግሞ በክፍል 3 ማየት አለብን። ሰዓቱም ሄዷል። ስለዚህ የዛሬውን መርሃ ግብር በዚህ መቋጨት አለብኝ። ረጅም ሰዓት ነው የያዟቸው። እኔም ወደ ስራ መሄድ አለብኝ። ስለዚህ እንግዲህ I know በጣም እየነገር አስፈላጊ ሰዓት ላይ ምናምን አቋረጥኩ ልትሉ ትችላላችሁ። ግን እንደዚህ ሲሆን ጥሩ ነው። አሁን ደግሞ የዛሬውን ክፍል 2 ነውና ክፍል 3ን ደግሞ ነገ ወይ ከነገ ወዲያ ይዤላችሁ ቀርባለሁ ማለት ነው። Interesting ነው። ስለዚህ አሁን ይሄ በጣም የሚገርም አቅጣጫ እየወሰዱ ነው ማለት ነው። በክፍል 3 ደግሞ በጣም የሚገርም ነገሮችን እናያለን። Like አድርጉ፣ share አድርጉ፣ ለብዙ ሰዎች አጋሩ። ይህን ነገር በደንብ እያደማ ነው ስንሄድ ጥሩ ነው። ምክንያቱም በዓለማችን አሁን በከፍተኛ ደረጃ እየመጣ ያለው ነገር ይሄ ነው። አእምሯችን ላይ እየተሰራ ነው። ስለዚህ እንዳንወነባበድ፣ እንዳያወነባብዱን ነቀጥ ብለን መቆም እንዲቻለን ከጸሎቱ፣ ከእምነቱ፣ ከንስሐው፣ ከስግደቱ ሁሉ ጋር ማለት ነው። ይህንንም በእውቀት ራሳችንና ቤተሰባችንን አንጸን መቆም መቻል አለብን። እውነት መዘጋጀት ማለት እንደዛ ነው። ስለዚህ እንግዲህ እግዚአብሔር የሚርዳን፣ አነሳስቶ ላስጀመረን፣ አስጀምሮ እስከዚህ ሰዓት ላደረሰን ሕያው እግዚአብሔር ፈጣሪያችን ጌታችን መድኃኒታችን ኢየሱስ ክርስቶስ የአብርሃሙ ሥላሴ ክብር ምስጋና ይሁን ለእሱ። ፈጣሪ አምላክ እግዚአብሔር ሁላችንም በያለንበት ይባርከን ይጠብቀን። በሁለት ወገን ድንግል የሆነች እመቤታችን ወላዲተ አምላክ ቅድስተ ቅዱሳን ማኅደረ መለኮት የጌታችን እናት የእኛ እናት ክብር ምስጋና ለእሷ ይሁን። በተመሳሳይ ሰሞኑን እንግዲህ እንገናኛለን። ነገ ወይ ከነገ ወዲያ time ኤን አይቼ አመቻችና እንገባለን። Please, please, please like እያደረጋችሁ ውጡ። ፕሮግራማችንን ደግሞ subscribe ያላደረጋችሁ subscribe አድርጉ። ከዚህ በላይ subscribe ቢኖር ይገባዋል። እውነት እኔ ይኸው እንግዲህ ከእንቅልፌ፣ እውነቴን ነው። እኔ እግዚአብሔርን ምስክር አድርጌ እነግራችኋለሁ። 4 ሰዓት ቢበዛ 5 ሰዓት እየተኛው ነው እነኝህ ፕሮግራሞችን ማዘጋጅላችሁ። Time የለኝም።
በቃ እንደዛ ነው የምንቀሳቀሰው። ይህን ሁሉ እንግዲህ ማጠራቀም አስቡት። 4 ሰዓት ኧረ እባክህ ትላለች ሚስቴ፣ ኧረ እባክህ ተኛ እያለች ነው። እና እኔ ደግሞ ይህን ያለ እንደዚህ ሳደርግ እናንተ ደግሞ the least you can do ፕሮግራሙ እንዲዳረስ subscribe በማድረግ ለሌሎች እንዲዳረስ በማድረግ ነው። እና ሁሉንም description ላይ አስቀምጥላችኋለሁ። Description ላይ ትናንትናም አለ፣ ዛሬም አለ። ቪዲዮዎቹን ግን I think ከሶስተኛው ክፍል በኋላ ላይ ባስቀምጥላችሁ ይቻላል። ሁሉንም ጠቅለል አድርጌ ቪዲዮዎቹን ማለት ነው። ይኸው ነው የዛሬ ፕሮግራሙን። እንግዲህ ፕሮግራማችንን በዚሁ ፈጸምኩ። Please ለብዙዎች አድርሱ። ኤሶፕ ኢትዮጵያን፣ ስለ ኤሶፕ ኢትዮጵያ መረዳጃ እንትን እንግዲህ ድረገጻችን ስለሱ ሰሞኑን ፕሮግራም እሰራላችኋለሁ። የተመዘገባችሁ ካላችሁ፣ idea ያላችሁ inventor ኦች ማለት ነው፣ ንገሩኝ። ወይም አሁን open ነው ብዬ አስባለሁ። ችግር ካጋጠማችሁ ጻፉልኝ። ለማንኛውም እስኪ አንድ ሁለት ሰዎች፣ ሶስት ሰዎች ወገኖቻችንን ህይወታቸውን በተወሰነ አቅጣጫ ረድተን ቀይረን ለማየት እግዚአብሔር ለዛ ያብቃን። እግዚአብሔር ስራችንን ይባርክልን። ይሄን ነው። ከዛ በተረፈ ኤሶፕ ኢትዮጵያን በገንዘብ ለመርዳት የምትፈልጉ GoFundMe ያለን ታገኙታላችሁ link ኡን። ስለዚህ በዛው መርዳት ትችላላችሁ ማለት ነው። በተረፈ የዛሬውን ፕሮግራም በዚሁ ፈጸምኩ። አነሳስቶ ላስጀመረን፣ አስጀምሮ ለዚህ ሰዓት ላደረሰን የሰራዊት ጌታ እግዚአብሔር ክብር ምስጋና ይግባው። ሰላም ሁኑልኝ ወገኖቼ። እንገናኛለን ነገ ከነገ ወዲያ ከእግዚአብሔር ጋር ማለት ነው። ቻው። የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው። ሄኖክ በጽሕፈቱ እጅግ ይደነቅ። The Ethiopians slept near 1,000 years, forgetful of the world by whom they were forgotten. ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው። መቼም ነጩ ዓለም አለ ምክንያት አመጣ። ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ። Aesop Ethiopia, the truth shall set you free.